የእግዚአብሔር ቃል በምሳሌ መጽሐፍ ምዕራፍ 12 ከቁጥር 15 ጀምሮ ሲናገር እንደዚህ ይላል። ተላላ ሰው መንገዱ ትክክል መስሎ ይታየዋል፣ ጠቢብ ሰው ግን ምክርን ይሰማል ብሎ ይናገራል። ተላላ ሰው መንገዱ ትክክል መስሎ ይታየዋል። ሰነፍ ሰው መንገዱ ትክክል መስሎ ይታየዋል፣ ጠቢብ ሰው ግን ምክርን ይሰማል። በዚህ ዘመን የትም ብትሄዱ፣ ወዴትም ብትገቡ፣ ወዴትም ብትወጡና ብትወርዱ በብዛት የምታገኙት ነገር ቢኖር ምክር ነው። ጋዜጠኞች የምክር አምድ አላቸው። የሀገር መሪዎች አማካሪ አላቸው። በአሁን ሰዓት በጣም ርካሽ ነገር ቢኖር፣ የትም የሚገኝ ነገር ቢኖር ምክር ነው። ምክር የብዙ ሰዎችን ሕይወት አበላሽቷል። የብዙ ሰዎችን ሕይወትም አቃንቷል። ምክር ብዙ ህልሞችን አጨናግፏል። እንደዚሁም ደግሞ የብዙ ሰዎች ህልም እውን እንዲሆን አድርጓል። ምክር አዳኝም ገዳይም የሆነ ነገር እንደሆነ እንድታውቁ ፈልጋለሁ። የተንኮለኛ ሰው ምክር ክፉ ወጥመድ እንደሆነ፣ ደግሞ መልካም ምክር ጋሻ እንደሆነ የእግዚአብሔር ቃል ይናገራል። ወዳጆቼ፣ ያላገቡ የትዳር አማካሪዎች፣ አስተምረው የማያውቁ አስተማሪዎች፣ እንደዚሁም ደግሞ አገልግለው የማያውቁ የአገልግሎት መካሪዎች፣ መርተው የማያውቁ የመሪነት አስተማሪዎች በጣም ብዙ ናቸው። ምክርን በተመለከተ ይሄ ትውልድ፣ ይሄ ዘመን ብዙ ሰዎች ስለ ምክር ያላቸው አመለካከት የተንሻፈፈ፣ የተዛባ እንደሆነ ይሰማኛል። በምክር ከምንጠቀም ሰዎች ይልቅ በምክር የምንጎዳ ሰዎች ብዙ ነን። ይሄ ደግሞ ምክንያቱ ምንድነው? ምክር ምን ማለት እንደሆነ በሚገባ ካለማወቅ ወይንም ደግሞ ስለ ምክር የተሳሳተ ግንዛቤ ከመያዝ የተነሳ ብዙዎቻችን ህልማችን እንዲጨናገፍ፣ ካሰብንበት ሳንደርስ እንድንደናቀፍ ምክንያት እንደሆነ ይሰማኛል። ውድ የመልካም ወጣት ታዳሚዎች፣ በደንብ አድርጋችሁ ብትሰሙኝ፣ ምናልባት ይሄ ወደፊት ከዚህ በኋላ 5 ዓመት፣ 10 ዓመት፣ 20 ዓመት በኋላ ወይ ኢትዮጵያ ውስጥ ወይ ከኢትዮጵያ ውጪ እግዚአብሔር እድሜ ከሰጠን ልንገናኝ እንችላለን። ነገር ግን ዛሬ ከሰዓት የምነግራችሁ ነገር ከልቤ ከውስጤ ልትጠቀሙ የምትችሉበትን ሐሳብ አካፍላችኋለሁ። በዚህ ትምህርት በኋላ ስለ ምክር ያላችሁ አመለካከት እንደሚቀየር ተስፋ አድርጋለሁ። እግዚአብሔር ደግሞ ሕይወታችሁን በድል፣ በፍሬያማነትና በበረከት እንደሚሞላው አምናለሁ። ምክርን በተመለከተ ብዙ ሰዎች አጋጥመውኛል። ከነዚህ መካከል ምከረኝ ብለው መክረው የሚሄዱ ሰዎች አጋጥመውኛል። አንዳንድ ሰዎች ምከረኝ ብለው ይመጡና መክረው ይሄዳሉ። ሌሎች ሰዎች ደግሞ ከናካቴው ምክር የሚባል ነገር መስማት የማይወዱ፣ ሲመከሩ የተገረፉ ያህል የሚሰማቸው በጣም ብዙ ሰዎች አሉ። መካሪዎቻቸውን እንደ ጠላት የሚቆጥሩ፣ እንደ ክፉ የሚቆጥሩ፣ ተዉ ተይ ብሎ የሚላቸውን ሰው እንደ ምቀኛ፣ እንደ ክፉ፣ እንደ ተንኮለኛ የሚቆጥሩ ሰዎችን አጋጥሞኛል። አንዳንድ ሰዎች ደግሞ፣ አንዳንድ ወጣቶች ለይስሙላ ያህል ብቻ በማስመሰል ምክርን የሚሰሙ ወጣቶችም አሉ። ሌሎች ደግሞ አሉ መስማት የሚፈልጉትን ብቻ መርጠው የሚሰሙ። ብዙ ነገር ከ A እስከ Z ተነግሯቸው ሲያበቁ ከዛ ውስጥ ግን ትንሽ የተወሰነውን ብቻ፣ ከነሱ የልብ ሐሳብና ፍላጎት ጋር የሚስማማውን ብቻ የሚሰሙ ሰዎች አጋጥሞኛል። ሌሎች ደግሞ የተነገራቸው ምክር ሳይሆን ያኛው ምክር ገልብጠው አንሻፈው ደግሞ የሚሰሙ ሰዎችም አጋጥሞኛል። ስለዚህ እናንተ ከየትኛው ወገን እንደሆናችሁ ባላውቅም ነገር ግን የሆነኛው ቦታ እንደምትሆኑ አስባለሁ። አንዳንዶች ምክር ይወዳሉ፣ ይሰማሉ፣ ምክርን ተግባራዊ ያደርጋሉ። አሁን መጽሐፍ ምን አለ? ተላላ ሰው አለ መንገዱ በፊቱ የቀናች ይመስለዋል አለ። ጠቢብ ሰው ግን ምክርን ይሰማል አለ። አንዳንድ ሰው ምክርን ይሰማል፣ ሌላ ሰው ደግሞ መከራን ይሰማል። በጣም ብዙ ሰው ሊባል በሚችል ደረጃ ከምክር ከመስማት ይልቅ ከመከራ መስማት፣ ከመውደቅ መስማት፣ ከማጣት መስማት የሚወድ የሚቀናው አይነት ሰው እንዳለ አስባለሁ። በዚህ ውስጥ ያላችሁ ወዳጆቼ ምክር የሚባለውን ነገር ፈጽሞ በሕይወታችሁ ልትጠሉት እንደማይገባ ላሳስባችሁ እወዳለሁ። እንዲህ ብላችሁ ጻፉ። ምክር አዳኝም ገዳይም ሊሆን ይችላል። ምክር አዳኝም ገዳይም ሊሆን ይችላል። መልካም ምክር እንደ ጋሻ ነው ይላል መጽሐፍ። መልካም መካሪ ያገኘ ሰው፣ መልካም ምክር የገጠመው ሰው ጋሻ ይሆንለታል። ከጥፋት፣ ከውድቀት፣ ከእንባ፣ አላስፈላጊ ጉዳት ራሱን የሚጠብቅለት ነገርም ሊሆን ይችላል። ምን? ምክር። ምክንያቱም መልካም ምክር ይላል እንደ ጋሻ ነው። አያችሁ፣ ጋሻ ከጥቃት ራሳችሁን የምትከላከሉበት እንደሆነ፣ ወዳጆቼ፣ ወጣቶች የሆናችሁ ካላስፈላጊ ዋጋ መክፈል፣ ስብራት፣ ሐዘን፣ መውደቅ እና ጊዜውን ካልጠበቀ ሞት መትረፍ ከፈለጋችሁ በሕይወታችሁ በጣም ወሳኙ ነገር ቢኖር ምክር እንደሆነ አስባለሁ። እንደዚሁም ደግሞ ክፉ ምክር እንደ ወጥመድ ነው ብሎ ይናገራል። አያችሁ፣ በክፉ ምክር ተይዘው የቀሩ፣ ህልማቸው የተጨናገፈባቸው፣ በብዙ የህይወት መንገድ ምስቅልቅል ውስጥ የገቡ በጣም ብዙ ሰዎች አሉ። የሆኑ ሰዎች በምክር ሲያልፍላቸው፣ ሌሎች ደግሞ በምክር አልፎባቸዋል። የሆኑ ሰዎች በምክር ድል ሲያደርጉ፣ ሌሎች ደግሞ በምክር ምክንያት ተሸንፈዋል። ሌሎች ሰዎች በምክር ፍሬያማ ሲሆኑ፣ ህይወታቸው ሲስተካከል ሲሻሻል፣ ሌሎች ደግሞ በክፉ ምክር ወጥመድ ተይዘው ከህይወትና ከበረከት እንደጎደሉ ማየት መመልከት ይቻላል። ወዳጆቼ፣ ሁለት ለማኞች በአንድ ላይ ተቀምጠው ሲነጋገሩ እንደዚህ አሉ። ሁለቱም ከሰው ይለምናሉ። ሁለቱም ጠዋት ወጥቶ ማታ ይገባሉ። ሁለቱም የሰው እጅ ነው የሚጠብቁት። እና አንደኛው ለማኝ ሲናገር እንደዚህ አለ፣ እኔ በህይወቴ ዘመን ሁሉ የማንንም ምክር ሰምቼ አላውቅም አለ። ሌላኛው ደግሞ እንደዚህ አለ፣ እኔ ደግሞ በህይወቴ ዘመን ሁሉ የሁሉንም ሰዎች ምክር እሰማ ነበር ብሎ አለ። በተሳካላቸውና ባልተሳካላቸው ሰዎች መካከል ያለው ልዩነት ሁለት ነው። የተሳካላቸው ሰዎች ምክርን ይሰማሉ፣ እንደገና ደግሞ ሁሉንም የሚነገራቸውን ሁሉ አይሰሙም። ያልተሳካላቸው ሰዎች ደግሞ አንደኛ ምክርን አይሰሙም፣ ሁለተኛ የሚነገራቸውን ሁሉ ይሰማሉ። በእነዚህ በሁለት ለማኞች መካከል ያለው ልዩነት ገንዘብ አይደለም። ሁለቱም ለማኞች ናቸው። ሁለቱም ከሰው እጅ የሚጠብቁ ናቸው። ታዲያ እነዚህን ሁለት ሰዎች ምን አንድ ያደረጋቸው ሲባል አንደኛው አለመስማቱ ሲሆን ሁለተኛው ደግሞ ሁሉንም ነገር መስማቱ ሁለቱንም አንድ አይነት አድርጓቸዋል። ወዳጆቼ፣ ምክርንም አለመስማት፣ ምክርንም ሁሉ መስማት ሁለቱም አደጋ በሕይወታችሁ ሊያመጣ እንደሚችል ማወቅ መቻል አለባችሁ። የተሳካላቸው ሰዎች ምክርን የሚሰሙ ናቸው። እንደዚሁም ደግሞ በሁለተኛ ደረጃ የተነገራቸውን ሁሉ ግን የማይሰሙ ናቸው። ያልተሳካላቸው ሰዎች፣ የወደቁ፣ ህልማቸው፣ ሀሳባቸው ሁሉ የተዘበራረቀባቸው ሰዎች ደግሞ አንደኛ ምክርን አይሰሙም፣ ሁለተኛ ደግሞ በተቃራኒው የሁሉንም ሰው ምክር ደግሞ የሚሰሙ አሉ። መንገድ ላይ፣ ካፌ ውስጥ፣ አውቶቡስ ውስጥ፣ የተለያየ ቦታ ላይ ያገኛቸው ሰው ሁሉ የሚሰሙ፣ መርጠው የማይሰሙ በጣም ብዙ ሰዎች አሉ። በእነዚህ 5 ቀናቶች ውስጥ እንኳን ማን እንደሆነ፣ ከየት እንደመጣ፣ ምን ፍላጎት እንዳለው የማታውቁት መካሪ እዚህ ግቢ ውስጥ እንዳጋጠማችሁ ተስፋ አደርጋለሁ። ስለዛ ጉዳይ እውቀት ይኑረው አይኑረው፣ ልምድ ይኑረው አይኑረው፣ ያንን ጉዳይ ምን እንደሆነ እንኳን ሳትረዱ በጣም ብዙ ሰዎች በቀላሉ ሊሰጧችሁ የሚፈልጉትና የሚቀላቸው ነገር ቢኖር ምክር ነው። ስለዚህ እንደዚህ ብላችሁ ጻፉ። የተሳካላቸው ሰዎች ምክርን የሚሰሙ ናቸው። አንደኛ፣ የተሳካላቸው ሰዎች ምክርን የሚሰሙ ናቸው። አንደኛ። ሁለተኛ፣ የተነገራቸውን ሁሉ ግን የማይሰሙ ናቸው። የማይሰሙ ናቸው። Brother፣ የተነገረን ሁሉማ አትስማ። በዜና፣ በማህበራዊ ሚዲያ ገብቷል። በአካል፣ በርቀት፣ በልዩ ልዩ መንገድ ብዙ ነገር ትሰማለህ። የተነገረውን ነገር ሁሉ የምትሰማ ከሆነ ትወድቃለህ። የተሳካላቸው ሰዎች ልዩነቶቸው ዋና ነገራቸው ምንድን ነው? አንደኛ ምክርን ይሰማሉ፣ ሁለተኛ የተነገራቸውን ሁሉ ግን አይሰሙም። ጻፉ። ያልተሳካላቸው ሰዎች ደግሞ አንደኛ ምክርን አይሰሙም። ሁለተኛ የተነገራቸውን ሁሉ ደግሞ ይሰማሉ። የተነገራቸውን ሁሉ ደግሞ ይሰማሉ። አያችሁ፣ በህይወታችሁ በጣም የምትገረሙባቸው successful ሰዎች ምንድነው ልዩነታቸው ካላችሁ የተነገራቸውን ሁሉ አለመስማታቸውና ምክርን ደግሞ መስማታቸው ሲሆን፣ የወደቁ ሰዎች በየመንገዱ በየተለያየ የህይወት መንገድ ላይ የምታዩቸው ደግሞ በጣም ብዙ የህይወት ሁኔታ ውስጥ ያሉ ሰዎችን ብትመለከቷቸው በብዛት ማለት ይቻላል ሁሉም ባይሆንም የተነገራቸውን ሁሉ የሚሰሙና ምክርን የማይሰሙ እንደሆኑ ትገነዘባላችሁ። ወዳጆቼ፣ ለመሆኑ ምክር ምን አይደለም? ጻፉ። ለመሆኑ ምክር ምን አይደለም? ምክር ምን አይደለም? ቅድም ነግራችኋለሁ። መልካም ምክር እንደ ጋሻ ነው ይላል መጽሐፍ። አያችሁ፣ ህይወታችሁን ከውድቀት፣ አይናችሁን ከእንባ፣ ልባችሁን ከስብራት፣ ህልማችሁን ከጭንገፋ ማዳን ከፈለጋችሁ በጣም important ኡ ነገር ቢኖር ምክር ነው። በጣም important ኡ ነገር ምክር ነው። ስለዚህ ምክር ምን አይደለም የምትሉ ሰዎች ካላችሁ አንደኛ ጻፉ፣ ምክር መልካም ምኞት አይደለም። መልካም ምኞት አይደለም። አንደኛ መልካም ምኞት አይደለም። መልካም ምኞት አይደለም። የአዲስ ዓመት ወይም ደግሞ የበዓል እና እንደዚህ የመሳሰሉ መልካም ምኞቶች አሉ። አንድ ሰው ይመክርሃል ማለት ወይም ደግሞ ስለ ምክር ሊኖርህ የሚገባው ግንዛቤ ሰው ሲመክርህ መልካም ምኞቱን እየገለጠልህ አይደለም። እንዲህ እንዲሆንልህ፣ አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሆን እመኝልሃለሁ እያለህ አይደለም። አያችሁ፣ ብዙ ጊዜ እኛ የምንሳሳተው ነገር ምንድን ነው? ስለ ምክር ያለን ግንዛቤ የተሳሳተ ስለሆነ ነው። እኛን ምክርን በተመለከተ ወይም ደግሞ ሊመክሩን የተቀመጡ ሰዎችን በተመለከተ ስንነጋገር ሰዎቹ መልካም ምኞታቸውን እንዲገልጹልህ expect እንዳታረግ። ምክር መልካም ምኞት አይደለም። ሁለተኛ፣ ምክር አስተያየት አይደለም። ምክር አስተያየት አይደለም። ምክር አስተያየት አይደለም። ወዳጆቼ፣ ምክር አስተያየት አይደለም። በነገራችን ላይ አስተያየትና ምክር መካከል ያለው ልዩነት ምን መሰላችሁ? አስተያየት ፍቃደኝነት በሌለበት፣ ጻፉ። አስተያየት ፍቃደኝነት በሌለበት፣ ልብ ባልተሰበሰበበት፣ ስሜት ባልሰከነበት ሊነገር ይችላል። ሊነገር ይችላል። አያችሁ፣ አስተያየት የሚባለው ጉዳይ ይኸውልህ፣ ስለ ትምህርት፣ ስለ ውሎ፣ ስለ ህይወት፣ ስለ መውጣት፣ ስለ መግባት፣ ስለ ተለያዩ ጉዳዮች አስተያየት ሰዎች ሊሰጡ ይችላሉ። አስተያየት ይሰጠዋል ማለት ግን አየህ፣ በአስተያየትና በምክር መካከል ያለው ልዩነት ምንድን ነው? አስተያየት ፍቃደኝነት በሌለበት፣ ልብ ባልተሰበሰበበት፣ ከዛ ስሜት ባልሰከነበት ሊነገር ይችላል። ነገር ግን ጻፉ እንደዚህ ብላችሁ፣ ነገር ግን ምክር ፍቃደኝነት ባለበት የሚነገር ቃል ነው። ስሜታዊነት በሰከነበት፣ ልብ በተሰበሰበበት የሚነገር ቃል ነው ምክር። በአስተያየትና በምክር መካከል ሰፊ ልዩነት አለ። መጽሐፍ ምን አለ? ተላላ መንገዱ በፊቱ የቀናች ትመስለዋለች፣ ጠቢብ ሰው ግን ምክርን ይሰማል አለ። አሁን በደንብ አድርገህ ስማኝ። ይኸውልህ፣ ምክር የጠቢብ ሰው ህይወት ነው። በጣም የጠቢብ ሰው ህይወት ምንድን ነው ካልከኝ ምክር ነው። Okay፣ እዚህ ጋር እንድታቅልኝ የምፈልገው ነገር ምንድን ነው? ለምሳሌ አንድ ሰው አስተያየት ይሰጥሃል ማለት ይሄ አስተያየትና ምክር መካከል ልዩነት አለ። ምክንያቱም አስተያየት ምክር ያልሆነበት ምክንያት ምንድን ነው? ፍቃደኝነት በሌለበት ሊነገር ይችላል አስተያየት። ሲቀጥል ልብ ባልተሰበሰበበት፣ ስሜት ባልሰከነበት ሊነገር ይችላል። ምን? አስተያየት። ለምሳሌ ልንገር፣ አንተ ማርሲል ቴሌቪዥን ፌስቡክ ውስጥ ገብተህ comment መጻፍ ትችላለህ፣ አስተያየት መስጠት ትችላለህ። አንተ አስተያየት ሰጥተሃል ማለት እኛ ፈቃደኝነት፣ የልብ ፈቃደኝነት ከሌለ በስተቀር እናደርገዋለን ማለት አይደለም። አንተ ተቃውሞሃል ማለት ወይም ደግፈዋል ማለት ይሆናል ማለት አይደለም። ለምሳሌ ብድግ ብለህ ይሄን ቤት ለምንድን ነው ነጭ የማትቀቡት ብለህ አስተያየት ልሰጥ ትችላለህ። ምክር የሚሆነው ግን አየህ፣ ፈቃደኝነት ባለበት፣ ልብ በተሰበሰበበት፣ ስሜት በሰከነበት የሚነገር ቃል ነው ምክር። አሁን የብዙዎቻችን ችግር ምንድን ነው? ምክር የምንሰማ እንመስላለን፣ ነገር ግን ፈቃደኝነት የለንም። የብዙዎቻችን ችግር ልባችን ባልተሰበሰበበት ሁኔታ ነው ምክር የምንሰማ የምንመስለው። ጥሩ ቤተሰቦች ያላችሁ፣ እንደው የተረፈ ነገር እንኳን ባይኖራችሁ፣ ልምድ ያላቸው፣ እውቀት ያላቸው፣ የእናንተን ጉዳት የማይፈልጉ ሰዎች እንደዚህና እንደዛ ብለው ለእናንተ የሚነግሯችሁ ሰዎች አሉ። እነሱን የመታ ድንጋይ እናንተን እንዳይመታ፣ ያቆሰላቸው እንዳያቆስላችሁ፣ አይ ይሄ ነገር ትክክል አይደለም ብለው የሚሏችሁ ሰዎች ይኖራሉ። ነገር ግን ማወቅ ያለባችሁ ነገር ምንድን ነው? ምክር የሚባለው ጉዳይ መልካም ምኞት አይደለም፣ አስተያየት አይደለም። ምን ይፈልጋል? የልብ ፈቃደኝነት ይፈልጋል። ምን ይፈልጋል? የልብ መሰብሰብ ይፈልጋል። የሰከነ ስሜት ይፈልጋል። ሶስተኛ፣ ምክር ምን አይደለም? ሶስተኛ፣ ትችት አይደለም።
ለምንድን ነው ብዙ ጊዜ እኛ ምክርን የምንሸሸው? ምክር የሚመስለን ትችት ነው። ሰዎች ይሄ እንደዚህ ነው፣ ይሄን ብታረገው እንደዚህ ነው፣ ይሄ ባይሆን እንደዚህ ይሆናል፣ ይሄ ቢሆን ደግሞ እንደዚህ ነው የሚሆነው ብለው ሲሉን ፍቃደኛ ሆነን መስማት የማንፈልገው ምክር የሚመስለን ትችት ይመስለናል፣ ወይም ስድብ ይመስለናል። ስድብ ይመስለናል። አራተኛ፣ የበታችነት አይደለም። የበታችነት አይደለም። ምክር የበታችነት አይደለም። አየህ፣ ምክር የጠቢብ ሰው ህይወት ነው። አንተ ምክርን ትሰማለህ ማለት የበታች ነህ፣ አታቅም፣ ወይም ደግሞ አቅም የለህም፣ ባዶ ነህ ማለት አይደለም። ምክርን ትሰማለህ ማለት አንተ ጠቢብ ነህ ማለት ነው እንጂ የበታች ነህ ማለት አይደለም። አሁን የመጀመሪያው ችግር እሱ ነው። ሰዎች ምክርን ገንዘባቸው ማድረግ የማይፈልጉበት ምክንያት ምክር የበታችነት ማነስ ይመስላቸዋል። ምክር ማነስ አይደለም፣ የበታችነት አይደለም፣ አላዋቂነት አይደለም፣ መበለጥ አይደለም። ምክር መበለጥ አይደለም። ጻፉ፣ መበለጥ አይደለም ምክር። ምሳሌ ከእናት ጋር ትመካከራለህ፣ ከአባት ጋር ትመካከራለህ፣ ከሚስት፣ ከባል፣ ከወንድም፣ ከታላቅ፣ ከታናሽ ጋር ትመካከራለህ። ምክር የሚባለው ጉዳይ የበታችነት አይደለም፣ መበለጥ አይደለም፣ መበለጥ አይደለም። አምስተኛ፣ ትዕዛዝ አይደለም። ለዚህ ነው ብዙዎቻችን ምክር የሚባለው ነገር የማንፈልግበት ምክንያት ምንድን ነው? አንደኛው ብዬ የማምነው እኔ ትዕዛዝ ስለሚመስለን ነው። ስድስተኛ፣ ፍርድ አይደለም። ምክር ፍርድ አይደለም። ፍርድ አይደለም ምክር። ሰባተኛ፣ በልብህ ውስጥ ለተመኘኸው ወይም አስቀድመህ ለወሰንከው ነገር የሚሰጥ ማረጋገጫ አይደለም። አየህ፣ አሁን የብዙዎቻችን ችግር ምንድን ነው? ምክር የሚመስለን ነገር በልባችን ውስጥ አስቀድመን ለወሰንነው ነገር ሰዎች ማረጋገጫ እንዲሰጡን እንፈልጋለን። ምክር የሚባለው ነገር በልብህ ውስጥ ለተመኘኸው ወይም አስቀድመህ ለወሰንከው ነገር የሚሰጥ ሰርተፍኬት አይደለም። አገባለሁ ብለህ፣ ነግዳለሁ ብለህ፣ ከሀገር ወጣለሁ ብለህ፣ የተለያየ ነገር እሆናለሁ ብለህ ስታበቃ በልብህ ለተመኘኸው ለዛ ነገር የሚሰጥህ ማረጋገጫ አይደለም። በልብህ ካለው ከአንተ ፍላጎትና ስሜት ጋር ሊስማማም ላያስማማም ይችላል። ልክ ነው ያልከው ልክ አይደለም ልትባል ትችላለህ። ልክ አይደለም ያልከው ልክ ነው ልትባል ትችላለህ። አየህ፣ ምክር የሚባለው ነገር የሚመስለን እኛ ለፈለግነው ነገር የሚሰጥ ሰርተፊኬት፣ የሚሰጥ ማረጋገጫ ይመስለናል። ምክር እንደሱ አይደለም። ወዳጆቼ፣ መጽሐፍ ሲናገር እንደዚህ ይላል፣ ሕዝቤ እውቀት ከማጣቱ የተነሳ ጠፋ አለ። አየህ፣ በጣም መሰረታዊ ነገር ነው። ይሄንን brother በደንብ አድርገህ እንድትሰማኝ እፈልጋለሁ። እግዚአብሔር በዚህ ዓመት በልቤ ካስቀመጠው ዋና ሐሳብ መካከል አንዱ ምክር የሚባለው ጉዳይ ነው። እኔ ራሴ ከዚህ በፊት የሚመስለኝ ነገር ምንድን ነው? ምክር ማለት መበለጥ፣ የበታችነት ይመስለናል። ምክንያቱም ደግሞ ሲነገረን ታውቃላችሁ፣ ስሜት በጋለበት ነው ብዙ ጊዜ የሚነገረን። በ normal ኡ ጊዜ፣ በሰላሙ ጊዜ፣ በፍቅር ጊዜ ስለማይነገረን፣ በተለይ በአብዛኛው እኛ ኢትዮጵያኖች የምንመከረው ስንጣላ፣ የሆነ ችግር ሲፈጠር፣ የሆነ የሆነ ነገር ሲመጣ ነው። ቁጭ አድርጎ ንዴት ውስጥ ሆኖ እንዲህ አታርግ፣ እንዲህ አርግ፣ እንደዚህ ነው፣ እንደዛ ነው ምናምን ብሎ ሰው የሚነግረን ችግር ውስጥ ስሜት በጋለበት ጊዜ ነው። ግን እሱ አይደለም። ምክር ምኞት አይደለም። የምኞት መግለጫ አይደለም። ትችት አይደለም። ትዕዛዝ አይደለም። ፍርድ አይደለም። አንድ ሰው እየመከረክ ወይም ደግሞ ምክር የሚባለውን ነገር ገንዘብ ለማድረግ ስትፈልግ ያ ነገር ማለት በቃ አንተ ላይ judgment፣ ይሄ ፍርድ እየተፈረደብህ አይደለም። አይደለም ወዳጄ፣ ሰይጣን ራሱ ምክር መጽሐፍ እንደሚናገር ብዙ ምክር ባለበት ድል አለ ይላል። አየህ፣ ሰይጣን ያውቃል፣ አሸናፊ እንዳትሆን ይፈልጋል። እና ስለ ምክር ይህንን ነገር በደንብ እንድታቅ እፈልጋለሁ። ታዲያ ምክር ይሄ ካልሆነ ምክር ምንድን ነው? ጻፉ። ምክር ምንድን ነው? ምንድን ነው? አንደኛ የድል ካርታ ነው። የድል ካርታ ነው። በነገራችን ላይ በደንብ አድርገህ ስማኝ። መጽሐፍ ቅዱስ ሰዎች ምክርን እንዲሰሙ ያበረታታል። መጽሐፍ ቅዱስ ሰዎች ምክርን እንዲሰሙ የሚያበረታታበት ምክንያት ምን መሰለህ? እያንዳንዱ ሰው የራሱ ማየት የተሳነው ክፍል አለው። እያንዳንዱ ሰው የራሱ ማየት የተሳነው part አለው። አየህ፣ የቱንም ያህል አንተ አዋቂ፣ በጣም የተማርክ፣ ጎበዝ፣ ጥሩ ጭንቅላት ያለህ ብትሆንም ስለ ራስህ አንተ ራስህ ማየት የተሳነህ የህይወት ክፍል አለ።
ስለዚህ እግዚአብሔር አምላክ በሌሎች ሰዎች ተጠቅሞ በአንተ ህይወት ውስጥ መስራት የሚፈልጋቸው ስራዎች አሉ። እኔ ዮናታን አክሊሉ የቱንም ያህል አገልጋይ ብሆን፣ ጎበዝ ብሆን፣ ጠንካራ ብሆን፣ ነገር ግን ማየት የተሳነኝ የራሴ ደግሞ ክፍል አለኝ። ለምሳሌ እኔም ብትጠይቀኝ አይደለም በሌላው በኮንስትራክሽን፣ በፋይናንስ፣ በቴሌቪዥን፣ በተለያየ ጉዳይ አይደለም፣ በአገልግሎት ውስጥ እንኳን ማየት የተሳነኝ የራሴ የሆነ ክፍል አለኝ። አየህ፣ ከኔ በላይ 30፣ 40 ዓመት፣ 50 ዓመት ያገለገሉ ሰዎች አሉ። ከኔ በላይ ብዙ ዋጋ የከፈሉ ሰዎች አሉ። So ሁሉም ሰው ስለ ራሱ ማየት የተሳነው የህይወት ክፍል አለው። ይሄን ማወቅ አለብህ። ይሄን ማመን አለብህ። በቃ አንተ ማለት ተምረሃል፣ ዲግሪ አለህ፣ አንተ አራዳ ነህ፣ ጎበዝ ነህ፣ መናኸሪያ ነህ ያደግከው ምናምን፣ ብልጥ ነህ፣ ነገር ቶሎ ይገባሃል። ይህ ሁሉ አሪፍ ነው። ይህ ሁሉ ማለት ግን አንተ 360 ዲግሪ ማየት ትችላለህ ማለት አይደለም፣ ማለት አይደለም። ለዚህ ነው መጽሐፍ ቅዱስ ሰዎች ምክር እንዲሰሙ የሚያበረታታቸው። ለዚህ ነው። ሰው በደንብ አድርገህ ስማኝ። ምክር ማለት የድል ካርታ ነው። ምን ብታረግ እንደሚሳካልህ፣ ምን ባታረግ እንደማይሳካልህ። አንድ ጀነራል ወደ ውጊያ ከመሄዱ በፊት በድንኳኑ ከገዛ ወታደሮቹና አማካሪዎቹ ጋር እንደሚመካከር ልክ እንደዛ ምክር ማለት የድል ካርታ ነው። ለዚህ ነው መጽሐፍ ሲናገር እንደዚህ ያለ፣ ብዙ ምክር ባለበት አለ ድል አለ፣ victory አለ። ማሸነፍ ከፈለክ፣ ድል ማድረግ ከፈለክ፣ መበለጥ ካልፈለክ፣ በሚቀጥለው 2018 መስማት ያለብህ ነገር ቢኖር ምክር ነው። ለህይወትህ ቦታ መስጠት ያለብህ ነገር ቢኖር ምክር ነው። ጆሮህን መዝጋት፣ ልብህን ማደንደን፣ ዓይንህን መጨፈን ጉብዝና አይደለም። ብዙዎቻችን ትዕቢት ጉብዝና ይመስለናል። ነገር ግን ዲያብሎስን ያዋረደ፣ ናቡከደነጾርን ሳር ያስበላ፣ መላእክትን እርኩሳን መናፍስት ያደረገ ነገር ቢኖር ትዕቢት ነው። ልብን መዝጋት፣ ዓይንን መጨፈን፣ አየህ፣ ጆሮ መድፈን ያዋርዳል፣ እንድትበለጥና እንድትሸነፍ ያደርግሃል እንጂ ውጤታማ አያደርግህም፣ አያደርግህም። ይህንን መልእክት ስናገር፣ ይህን መልእክት በተመለከተ ከዚህም አልፎ በማርሲል ቴሌቪዥን የሚሰማ ብዙ ወጣት፣ ብዙ ትውልድ እንዲሰማ ፈልጌ ነው በደንብ አድርጌ አተኩሬ የምነግራችሁ። ወዳጆቼ፣ በሰይጣን ተይዘው ከጠፉ ሰዎች በላይ በክፉ ምክር ህልማቸው የጨነገፈባቸው ሰዎች ብዙ ናቸው። ከህይወት ጎዳና ተሰነካክለው የወደቁ ብዙ ናቸው። በክፉ መካሪዎች ምክንያት ከቤተሰቦቻቸው የተለዩ፣ ከትምህርታቸው የተጨናገፉ፣ ከአገልግሎታቸው የወጡ፣ ከህልማቸው የቀሩ፣ እየቻሉ እንደማይችሉ፣ እያወቁ እንደማያውቁ፣ ብዙ ነገር መሆን ሲችሉ ምንም ነገር ሳይሆኑ ሰፈር ላይ የቀሩ፣ በብዙ ክፉ መካሪዎች ምክንያት የተነሳ የተበጠበጠ ቤተሰብ፣ የፈረሰ ትዳር ልነግርህ አልችልም። የጠፋ ንብረት ልነግርህ አልችልም። ብዙ ሰው ሀብት ንብረቱን፣ ክብሩን በክፉ ምክር ምክንያት አጥቷል። ያው ምክር ደግሞ መልካም ምክር ሲሆን ደግሞ ጋሻ ነው አለ። ምክር የድል ካርታ ነው። የድል ካርታ ነው። እንዴት ብናረገው፣ እንዴት ባናረገው፣ አየህ፣ በየት በኩል ብትወጣ፣ እንዴት ሆነ ነገሮችን ብታረግ successful እንደምትሆን ምክር በጣም important ነገር ነው። ለስልክ screen፣ ለምትይዘው የሞባይል፣ ይሄ ሞባይልህ ዘመናዊ እንዲሆን iPhone 15 ሲመጣ 16፣ 14 ሲመጣ 15 ለመያዝ እንደምትፈልገው ሁሉ ምክር ለሚባለው ጉዳይ ቦታ ልሰጥ ይገባል። ማንም ሁን፣ ከጠቢቡ ሰለሞን በላይ ግን ጠቢብ አይደለህም። ታላቁ ጠቢቡ ሰለሞን፣ የእስራኤል ንጉሥ፣ 40 ዓመት እስራኤልን የመራ፣ የጥበቃውን ወንበር ወርቅ ያለበሰው ሰለሞን እንኳን አማካሪዎች ነበሩት። የሳባን ንግሥት እንቆቅልሽ የፈታ፣ የብዙ ሰዎችን እንቆቅልሽ የመለሰ ሰለሞን እንኳን አማካሪ ነበረው። ማንም ልትሆን ትችላለህ። አይደለም አንተ accounting፣ mathematics እና ፊዚክስ የተማርክ ሰው አይደለህም፣ ወይንም ደግሞ የተወሰነ ሳንቲም የቆጠርክ ሰው አይደለም። ማንም ብትሆን የሀገር መሪዎች አማካሪ አላቸው። በጣም ብዙ በእያንዳንዱ ድል፣ success እና ከፍታ ጀርባ ብትመለከት ምክር አለ፣ ምክር አለ። አንዱ ሰይጣን የብዙ ሰዎችን፣ የብዙ ወጣቶችን ህይወት የሚያበላሽበት ነገር ቢኖር ለምክር ያላቸውን አመለካከት ያንሻፍፈዋል። ሲመከር ልክ የተገረፈ ያህል ይሰማዋል። ልክ እንደተሸነፈ ያህል ይሰማዋል። እንደተናቀ ያህል ይሰማዋል። ምክር ማለት ግን መናቅ ማለት አይደለም። ሁለተኛ፣ ምክር በመስቀለኛ መንገድ ላይ የቆመ ስኬት ቀስት ነው። የስኬት ቀስት ነው። በመስቀለኛ መንገድ ላይ የቆመ የስኬት ቀስት ነው። ምን? ምክር። ህይወትህ በጣም ብዙ ጊዜ መስቀለኛ መንገድ ላይ ይቆማል። ላግባ አላግባ፣ ልስራ አልስራ፣ ልውጣ ልግባ፣ ምን ላድርግ፣ ቀጥዬ ምንድን ነው ማድረግ ያለብኝ? ህይወት እንዴት ነው መቀጠል ያለበት? ህይወት እንዴት ነው መሆን ያለበት? ይሄንን በተመለከተ በደንብ ስማኝ። መስቀለኛ መንገድ ላይ ስትቆም፣ አየህ፣ ምክር ማለት የስኬት አቅጣጫ ጠቋሚ ቀስት ነው። ቀስት ነው። ለምሳሌ ልንገርህ፣ ከአዲስ አበባ ስትወጣ ወይም አዲስ አበባ ስትገባ በተለያየ ቦታ ይሄንን በተለያየ ቦታ እንደዚህ ቀስቶች ታያለህ። እንደዚህ ይላል፣ ወደ ቃሊቲ፣ ወደ እንትን፣ ወደ ጎሮ ምናምን ይልሃል። እና የት ነው መሄድ የምትፈልገው? So ቀስቶቹን ስታይ ይነግርሃል። ምክር ማለት መስቀለኛ መንገድ ላይ የቆመ የስኬት ቀስት ነው። በእኔ አቆጣጠር ወጣትነት ማለት መስቀለኛ መንገድ ነው። ወጣትነት ማለት እድሜክ ከ18 ዓመት እስከ 29 ዓመት ሲሆን ማለት መስቀለኛ መንገድ ነው ያለው። መስቀለኛ መንገድ ላይ መጥተሃል። Okay፣ ይኸውልህ፣ አንድ ጊዜ ነው የምትኖረው፣ እንዳትረሳ። ህይወት አይደገምም። አንዴ ነው የምትኖረው። አትገርበው። አንዴ ነው የምትኖረው። ይሄን አንዴ የምትኖረውን ህይወት እንዳትበላ፣ ይሄን አንዴ የምትኖረውን ህይወት እንዳትሸወድ፣ ይሄን አንዴ የምትኖረውን ህይወት አትደግመውም። አሜሪካን ሀገር ስትሄድ መንገዶቹ ረዣዥም ናቸው፣ ሰፋፊ ናቸው። እና አንድ ጊዜ አንድ መውጫ ቁጥር ከዘለልክ፣ አልፈህ ከሄድክ U-turn ሰርተህ ለመመለስ it takes time፣ ጊዜ ይወስድብሃል፣ ዋጋ ትከፍላለህ። በጣም ብዙ drive አድርገህ ነው ተመልሰህ የምትመጣው። በተለይ ደግሞ highway ከገባ በኋላ አንድ ጊዜ ለምሳሌ ወደ ቀኝ መውጣት ሲኖርብህ አንዴ ከሄድክ እንደው ዞረህ በቀላሉ አትመጣም። ዘመን ይፈጅብሃል። በደንብ ስማኝ። ከ18 እስከ 19 ዓመት ያለው የህይወት ጊዜ ማለት መስቀለኛ ነው። መስቀለኛ መንገድ ላይ ነው ያለው። እሱ ብቻ አይደለም፣ በእድሜ ብቻ አይደለም፣ በህይወትም ብዙ ጊዜ መስቀለኛ ጊዜ ያጋጥማቸዋል። በትዳር፣ በስራ፣ በግንኙነት፣ በህይወት መስቀለኛ። ይሄ የሚያስኬድ ይመስላል፣ ይሄ የሚያስኬድ ይመስላል፣ ይሄ የሚያስኬድ ይመስላል፣ ይሄ የሚያስኬድ ይመስላል። የመስቀለኛ መንገድ ክፋቱ ምንድን ነው ካላችሁኝ፣ ሁሉም የሚያስኬድ ይመስላል። ሁሉም ትክክል ይመስላል። ወጣት ልጅ ስትሆን ሁሉም የሚወድህ ይመስላል። ሁሉም ካንተ ጋር ይመስላል። ሁሉም በቃ ትክክል ይመስልሃል። እምትችል ይመስልሃል። አየህ፣ አቅም ያለ ይመስልሃል። እና የዛን ጊዜ እንዳትሸወድ፣ እንዳትበላ። አንድ ጊዜ ህይወት ካመለጠ በኋላ ድጋሚ ነገሩን እጅ ለማስገባት ዋጋ ያስከፍልሃል። ዋጋ ያስከፍልሃል። Brother፣ ተው የምትባለው ነገር ክፋት ይመስልሃል። እቤት ያለው ተው ይልሃል፣ ውጭ ያለው በል ይልሃል። እቤት ያለው ተው ይልሃል፣ ውጭ ያለው በል ይልሃል። እቤት ያለው ጠላት ይመስልሃል፣ ውጭ ያለው ወዳጅ ይመስልሃል። ከዛ confused ነው የምትሆነው። አየህ፣ እቤት ያለው ቁጭ በል ይልሃል፣ ውጭ ያለው ደንስ ይልሃል። በቃ ከዛስ ሁሉ ነገር ትክክል ነው የሚመስልህ። ምክር፣ ምክር፣ ምክር መስቀለኛ መንገድ ላይ የቆመ የስኬት ቀስት ነው። የስኬት ቀስት ነው። ልምድ ካለው ሰው የሚገኝ እውቀት ነው። ልምድ ካለው ሰው የሚገኝ እውቀት ነው። ብዙ ሰዎች ምክር የሚባለው ጉዳይ የትም ሜዳ የትም ኳስ ሜዳ የሚገኝ አድርገው ያስቡታል። ነገር ግን ምክር የትም ሜዳ የትም ኳስ ሜዳ የሚገኝ፣ የትም ማህበራዊ ሚዲያ ላይ የምትቃርመው ጉዳይ አይደለም። በነገሩ ላይ ልምድ ያለው፣ በነገሩ ላይ እውቀት ያለው ሰው የሚሰጥህ ሀሳብ ነው። ልምድ ካለው ሰው የሚገኝ ሀሳብ ነው። አየህ፣ ምንም ነገር በተመለከተ ለምሳሌ ልንገርህ፣ አዲስ አገልግሎት መጀመር የምታስብ ከሆነ፣ እኔ ገና የዛሬ 10 ዓመት፣ አሁን መስከረም 18 ሲመጣ አጠቃላይ አገልግሎቱን ከጀመርኩ 10 ዓመቴ ነው። የዛሬ 10 ዓመት ሐዋሳ ከተማ ስመጣ፣ ሌዊን እኔና ባለቤቴ ስንመጣ አንድ ፓስተር ፒያሳ አገኘሁት ሐዋሳ። እንደዚህ አለኝ፣ የ20 ዓመት መንገዱን በ2 ዓመት መሄድ ትፈልጋለህ አለኝ። አዎ ስለው ሶስት ምክር መከረኝ። ይሄን አድርገው የ20 ዓመት መንገዱን ያሳጥርልሃል፣ በ2 ዓመት ትሄደዋለህ አለኝ። ሶስት ነገር ነገረኝ። Brother፣ በደንብ አድርገህ ስማ። ልምድ ካለው ሰው የሚገኝ እውቀት ነው። እውቀት ነው። እንዳንተ ከሚያስብ፣ እንዳንተ ከሚፈልግ፣ አንተ የምትውልበት ቦታ የሚውል፣ አንተ የምታደርገውን የሚያደርግ ሰው ዝም ብሎ የሚሰጥህ ነፃ ምሳ አይደለም።
ልምድ ካለው ሰው፣ በዛ ጉዳይ የደማ፣ ያለቀሰ፣ የቆሰለ፣ በዛ ጉዳይ ያተረፈና የከሰረ ሰው የሚሰጥህ እውቀት ነው። በዛ ጉዳይ ሌሎች ሌሊት ቁጭ ብለው አድረዋል። ሌሎች ብዙ መከራ ከፍለዋል። ሌሎች ብዙ ዋጋ ከፍለዋል። ልምድ ካለው ሰው የሚገኝ እውቀት ነው እንጂ ምክር ማለት ዝም ብሎ ተራ አስተያየት እንዳይመስልህ። አንተ ማኪያቶ እየጠጣ የምትሰማው ምክር ብዙ ሰው ብርድ እየጠጣ ነው ያገኘው ያወቀው። አንተ እድለኛ ነህ። አንተ እድለኛ ነህ። ሻይ እየጠጣ ጥሩ ሶፋ ላይ ቁጭ ብለህ የሚነገረው ነገር ጥላቻ ይመስልሃል። ያ ጥሩ ሶፋ ላይ ቁጭ ብለህ የምትሰማው ነገር ግን ብዙ ሰው በጨለማ በሌሊት በሐሩር ተቃጥሎ ያመጣው ጉዳይ ነው። ሲነገርህ እንደ ርካሽ ጉዳይ አትቁጠረው። ተላላ ሰው መንገዱ በፊቱ የቀናች ትመስለዋለች፣ ጠቢብ ሰው ግን አለ ምክርን ይሰማል። አየህ፣ ምክር መስማት wisdom ነው፣ wisdom ነው፣ ጥበብ ነው። ምክርን መስማት ሲነገርህ የናቅከው ነገር ነገ እንድትናቅ ያደርግሃል። ሲነገርህ ያከበርከው ነገር ያከብርሃል፣ ያከብርሃል። አራተኛ፣ ምክር ፍቅር ባለበት የሚነገር ጠቃሚ ቃል ነው። በነገራችን ላይ ማንም ምንም ይንገርህ፣ የሚነግርህን ነገር ከመንገሩ በፊት ለአንተ genuine የሆነ love እንዳለውና እንደሌለው መጀመሪያ check አድርግ። ይኸውልህ፣ የሚመክርህ ሰው ለአንተ artificial ፍቅር እንደሌለው እውነተኛ ፍቅር እንዳለው check አድርግ። ምክር ማለት ፍቅር ባለበት የሚነገር ጠቃሚ ቃል ነው። አንዳንድ ጊዜ ሰዎች ሲነግሩህ አየህ፣ በአስመሳይነት ሊነግሩ ይችላሉ። ከአንተ ጥቅም ፈልገው ሊነግሩ ይችላሉ። አንዳንድ ሰዎች ያንተንም ውድቀት ፈልገው ሊነግሩ ይችላሉ። እውነተኛ በነገራችን ላይ አንድ እውነት ልንገራችሁ። እኔ በደረስኩበት፣ እኔ እንግዲህ ኖሬም አንብቤም በተለያየ መንገድ በደረስኩበት፣ ከእግዚአብሔር ቀጥሎ በአብዛኛው እንደው ሙሉ ብዬ ብጠቀመው ደስ ይለኛል። ከእግዚአብሔር ቀጥሎ እናንተን የምር የሚወዳችሁ ቤተሰባችሁ ነው። አንዳንዴ አልፎ አልፎ ሊባል ይችላል አይደል? ከእግዚአብሔር ቀጥሎ የምር የሚወዳችሁ family ያችሁ ነው። ከእግዚአብሔር ቀጥሎ የምር የሚወዳችሁ ጓደኛችሁ አይደለም። አሁን የብዙ ወጣት ግብግቡ ምንድን ነው? የቤተሰቡን ነገር አይሰማም፣ የጓደኛውን ነገር ይሰማል። በጣም ይገርምሃል። ብትታመም የማይጸየፍ፣ ታመህ በተኛበት የሚያገላብጥ፣ vomit ን የሚጠርግ፣ አየህ፣ ፖፖ የሚይዝልህ ጓደኛ ሲኖርህ አብሮ አለ። ስታጣ የት እንደገባ አታገኘውም። የምር ብቻህን የቀረህ ጊዜ፣ ያቃተህ ጊዜ፣ የከፋ ጊዜ፣ ይሆንልኛል ብለህ ወጥተህ ሳይሆንልህ ብትመለስ ፊቱን ሳያጠቁር የሚቀበል family አለ፣ ቤተሰብ አለ። አየህ፣ ሁል ጊዜ wherever you go፣ የትም ግባ፣ እስር ቤት ግባ፣ የፈለክበት ግባ አለ። አሁን የመጀመሪያው ነገር እንድታቅ የምፈልገው ነገር ይሄንን ነው። ምክር ፍቅር ባለበት የሚነገር ጠቃሚ ቃል ነው። እኛ ግን ጥላቻ ይመስለናል፣ ክፋት ይመስለናል። ወዳጆቼ፣ አምስተኛ ምክር ምንድን ነው? ምክር የጠቢብ ሰው ህይወት ነው። የጠቢብ ሰው ህይወት ነው። ይኸውልህ፣ ሰው ጆሮ ስላለው ምክር አይሰማም። አይምሮ ሲኖረው ነው ምክር የሚሰማው። ምክር አለ መጽሐፍ ሲናገር እንደ ጠሊቅ ውሃ ነው አለ። ማስተዋል ያለው ሰው ብቻ ይቀዳዋል አለ። አየህ፣ ምክር የአስተዋዮች ሰዎች ህይወት ነው እንጂ ትልልቅ ጆሮ፣ የዝሆን ኩምቢ የሚያክል ጆሮ ቢኖርህ ምክርን ትሰማለህ ማለት አይደለም። ምክር ለመስማት የሚያስፈልገው ጆሮ ሳይሆን አይምሮ ነው፣ ማስተዋል ነው። ማስተዋል ነው። በጣም አስተዋይ እንደሆንክ የሚነግርህ ፊዚክስ ብቻ አይደለም፣ mathematics ብቻ አይደለም። በጣም አስተዋይ እንደሆንክ ከሚነግርህ ነገር አንዱ ምንድን ነው ካልከኝ ምክርን የመስማት አቅምህ ነው። ስድስተኛ፣ ሰውን በጉልበት ሳይሆን በቃልህ ወደምትፈልግበት ማምጣት የምትችልበት ኃይል ነው። ሰውን በጉልበት ሳይሆን በቃልህ ወደምትፈልግበት ማምጣት የምትችልበት ኃይል ነው። ወዳጄ፣ ጉልበት ከሚሰራው የሚያፈርሰው ይበልጣል። ጉልበት ከሚያቆመው የሚጥለው ይበልጣል። ከሚያቀናው የሚያጣምመው ይበልጣል። ምክር ግን በቀላሉ ያለ ጉልበት ሰውን ወደምትፈልግበት፣ አንድን ማንኛውንም አይደለም ተራ ሰው ንጉሥ እንኳን ቢሆን በምክር ወደምትፈልገው ማምጣት ትችላለህ። Okay፣ የምትጽፉ ሰዎች ምክር ለምን ይጠቅማል? ለምን ይጠቅማል? ለምን ይጠቅማል? አንደኛ ስህተቶችን ለመቀነስ። ብዙ ጊዜ ወጣቶች መሳሳት አይፈልጉም። እንደገናም ደግሞ ምክርን መስማት አይፈልጉም። ምክርን የሚሰማ ሰው ግን ስህተት ይቀንሳል። የተለመደ ስህተት ከመስራት ይጠብቅሃል ምክርን መስማት። At least የተለመደ ስህተት አትሰራም። ካንተ በፊት ታላቅ ወንድም፣ የሆነ ጎረቤት፣ የአካባቢ ሰው፣ የሆነ ሰው የሰራውን ያንን ስህተት ደግመህ አትሰራም። የተለመደ ስህተት እንዳትሰራ ይጠቅምሃል ምክር። አንዳንድ ጊዜ መንገድ ላይ መኪና ስትነዱ አይታችሁ ከሆነ የሆኑ ሰዎች ይሄዱና ተመልሰው ይመጣሉ። ከዛ እንደዚህ ይለዋል፣ ተመለስ ይለዋል፣ ተመለስ ይለዋል። እነሱ ነዳጅ አቃጥለዋል፣ እነሱ ጎማ ጨርሰዋል፣ እነሱ ጉልበት አውጥተዋል። ተመለስ ይለዋል። ችግር መንገድ ዝግ ነው ይለዋል። አይ ብለህ ሂድ እስቲ። ሄደህ እዛ ደርሰህ ትመለሳለህ። ለምንድን ነው አንተ ወላጆቼ የጨረሱትን ነዳጅ የምትጨርሰው፣ እነሱ የጨረሱትን ጉልበት የምትጨርሰው፣ ወይም ታላላቆቹ ያጠፉትን ጥፋት አንተ ደግመህ የምታጠፋው? ለምን? የምክር ዋና ጥቅሙ ምንድን ነው? ስህተት ላለመድገም ነው። ሁለተኛ የምክር ጥቅሙ ምንድን ነው? የምክር ጥቅሙ ምንድን ነው? በምክር እኔ ምን ላገኝ እችላለሁ? ምን ልጠቀም እችላለሁ በምክር? ሁለተኛ የተሻለ ውሳኔ ለመወሰን ይጠቅማል። የተሻለ በስሜታዊነት በግዴለሽነት ከመወሰን የተሻለ ውሳኔ በምክር መወሰን ትችላለህ። ብዙዎቻችን ከህልማችን የተደናቀፍነውና በማንፈልገው የህይወት ነገር ውስጥ የገባንበት ምክንያት ምንድን ነው? በግዴለሽነትና በስሜታዊነት ስለምንወስን ነው። ነገር ግን ምክር የተሻለ ውሳኔ እንድትወስን ይረዳሃል። ምንም አይነት ውሳኔ ስትወስን በግዴለሽነትና በስሜታዊነት አትወስን፣ ተናደህ አትወስን። ሶስተኛ ጊዜና ሀብትን ለመቆጠብ ይጠቅማል። ሌሎች ሰዎች በ20 ዓመት የደረሱበትን ጉዳይ አንተ በ2 ዓመት ትደርስበታለህ። ሌሎች ሰዎች በ10 ዓመት ያደረጉትን አንተ በ5 ዓመት ታደርገዋለህ። ማሳጠር ትችላለህ። ሌሎች ሰዎች ብዙ ለፍተው ብዙ ደክመው ከዘራ ሲይዙ መቃብር አፋፍ ላይ ደርሰው ያደረጉትን ነገር አንተ ገና በልጅነት ማድረግ ትፈልጋለህ። ምክር መስማት ነው ያለብህ። ምክር መስማት አለብህ። አራተኛ እውቀትን ለማሳደግ ይጠቅማል። አየህ፣ ልምድ ካለው ሰው የሚገኝ ጠቃሚ ቃል ጠቃሚ እውቀት ነው ብዬ እንዳልኩ በቀላሉ ምን ብታደርግና ምን ባታደርግ ስለ ነገሮች እንዴት እንደሚሰሩና እንደማይሰሩ በቀላሉ በምክር በኩል እውቀት ማግኘት ትችላለህ። እውቀት ማግኘት ትችላለህ። አምስተኛ ማህበራዊ ግንኙነትን ለማሳደግ ይጠቅማል። ምክር የሚሰማ ሰው socially በጣም excellent የሆነ ግንኙነት ይኖረዋል። ማህበራዊ ግንኙነቶችን ማሳደግ ትችላለህ። ማሳደግ ትችላለህ። ስድስተኛ ድጋፍ ይሆናል፣ ምርኩዝ ይሆናል። ቀና ስትል፣ ስትራመድ፣ ስትሰራ፣ ህልም ሲኖርህ፣ ሐሳብን ለማሳካት ስትንቀሳቀስ ገፊው ብዙ ነው፣ ምቀኛው ብዙ ነው። ከግራ ከቀኝ ከፊት ከኋላ አደናቃፊው ብዙ ነው። በምክር ግን ተደግፈህ መቆም ትችላለህ። በምክር ተደግፈህ መቆም ትችላለህ። ወዳጆቼ ታዲያ ምክር የሁሉ ጥቅሞች ካሉት፣ ምክር ትርጉሙ ይሄ ከሆነ ሰዎች ለምን ምክርን አይሰሙም? ጻፉ። ሰዎች ለምን ምክርን ይጠላሉ ብላችሁ ጻፉ። አጉል ኩራት፣ ego፣ በስራ ያልተገለጠ፣ በፈተና ያልታየ፣ በህይወት ያልተፈተነ፣ እንደው ዝም ብሎ አጉል ኩራት፣ ትዕቢት ማለት ትችላላችሁ። ምክርን መስማት የማይወዱ ሰዎች ትዕቢተኞች ናቸው፣ አጉል ኩራተኞች ናቸው። እንደ ገለባ ቢበጠር እፍኝ የሚሆን እጅ የሚሞላ አንዳች የሚጨበጥ ነገር የላቸውም። እንዲሁ በባዶ ብቻ መወጠር፣ ምንም ሳይሰሩ የሰሩ፣ ምንም ሳይሆኑ ምንም የሆኑ የሚመስላቸው አይነት ሰዎች። ምክርን መስማት የጠቢብ ሰው ህይወት ነው። ምክርን አለመስማት ወዳጆቼ ዋነኛ ምክንያቱ ምንድን ነው? ትዕቢት ነው። በህይወት ያልተፈተነ፣ በመከራ እሳት ያልተፈተነ፣ እንዲሁ ኩንታል ሙሉ ገለባ የሆነ ጉዳይ ማለት ነው። ትዕቢት ነው የመጀመሪያው። ሁለተኛው ምክርን ሰዎች መስማት የሚጠሉት ለለውጥ ዝግጁ አለመሆን ነው። ለለውጥ ዝግጁ አለመሆን። አዲስ ነገር ለመጀመር ትፈልጋለህ? ህልምህን ለማሳካት ትፈልጋለህ?
Something different የሆነ ነገር በህይወት ዘመን ማድረግ ትፈልጋለህ። Legacy ያለው፣ legacy ያለው፣ አሻራ ያለው ነገር። ወዳጆቼ፣ ስኬት ትላልቅ ኮንፈረንስ ማዘጋጀት አይደለም። ትተህ የምታልፈው legacy ነው። ታዲያ ስትኖር ብቻ የሚኖርና ሳትኖር የማይኖር ነገር ለዛ ጉዳይ ብቻ ኖረህ ከምታልፍ ለትልቅ ነገር ተዘጋጅተሃል። ሰው ለለውጥ ካልተዘጋጀ ምክርን አይሰማም። ያው ሆኖ መኖር፣ ያው ሆኖ መሞት የሚፈልግ ሰው ምክር አይሰማም። ድልን፣ ከፍታን፣ ክብርን፣ ህይወትን፣ ብዛትን፣ ፍሬያማነትን የማይወድ ሰው ምክር አይሰማም። ምክር አይሰማም። ሶስተኛ፣ በመከራ ለመመከር በመፈለግ፣ በመከራ ለመመከር በመፈለግ። አንዳንድ ሰዎች ምክር መስማት የሚጠሉት ለምንድን ነው? ስለምንም ጉዳይ ከሰው መስማት አይፈልጉም። እሳቱ ካላቃጠላቸው፣ ውሃው ካልወሰዳቸው፣ በራሳቸው ላይ ጠባሳ ካላዩ በስተቀር መማር የሚፈልጉት ከሰው አይደለም፣ ከመከራ ነው። ምከረው ምከረው እምቢ ካለ መከራ ይምከረው እንደሚል ያገሬ ሰው፣ አንዳንድ ሰዎች ምክር መስማት የማይፈልጉት ከመከራ መማር ስለሚፈልጉ ነው። አየህ፣ ከእናት ከአባቱ መስማት የማይፈልግ አለ። ከፖሊስ መስማት የሚፈልግ፣ ከእስር ቤት መስማት የሚፈልግ፣ ከአገልጋይ ከፓስተሮች መስማት የማይፈልግ አለ። ከመከራ መማር የሚፈልግ ነው። አራተኛው፣ የበለጠ እንደሚያውቁ በማሰብ፣ እነሱ አዋቂ፣ ረቂቅ፣ ምጡቅ፣ የህይወት ሁሉ ልክ፣ ከዛ ግን በህይወት ሲፈተን ፍሬ የሌለው፣ የሚጨበጥ የሚዳሰስ ነገር የሌለው፣ እዚህ ግባ የማይባል ጉዳይ ውስጥ። ሌላው ሰዎች ምክርን የሚጠሉበት ምክንያት አምስተኛ፣ ምክሩ የሚቀርብበት መንገድ ነው። ብዙዎቻችን ምክር የምንመከረው ስሜታዊነት በነገሰበት ጊዜ ስለሆነ፣ እየተመታን ስለሆነ፣ እየተሰደብን ስለሆነ፣ ጥፋት የጠፋ ጊዜ፣ ልዩነት የተፈጠረ ጊዜ፣ ግጭት የተፈጠረ ጊዜ፣ ጥሩ ባልሆነ ጊዜ ስለሚነገረን፣ ምክሩ የሚነገርበት ጊዜ ማለት ነው። ምክሩ የሚቀርብበት መንገድ judgmental ሲሆን፣ sound ኡ ትክክል ሳይሆን ሲቀር፣ ጊዜው ትክክል ሳይሆን ሲቀር ሰዎች ምክር እንዲጠሉ ይሆናሉ። አሁን የምክርን የዚህን ትምህርት ከፍ ያለውን ሐሳብ አሁን እንነጋገራለን። እንዲህ ብላችሁ ጻፉ። ጥሩ ሰዎች ነገር ግን መጥፎ ምክሮች ብላችሁ ጻፉ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ምክርን ከማይሰማ ሽማግሌ ንጉሥ ይልቅ ጠቢብ ድሃ ወጣት ይሻላል ይላል። እንደውም በእግዚአብሔር ቃል ምሳሌ መጽሐፍ ምዕራፍ 20 ቁጥር 18 ላይ ሲናገር ምክርን ጠይቀህ እቅድ አውጣ፣ ጦርነት የምትገጥም ከሆነ መመሪያ ተቀበል ይላል። እኔ በሕይወቴ ካጋጠሙኝ ነገሮች መካከል አንዱ ምን መሰላችሁ? መግቢያዬ ላይ እንደነገርኳችሁ መልካም ምክር ጋሻ ነው፣ ክፉ ምክር ግን ወጥመድ ነው እንደሚል መጽሐፍ፣ ምክር አዳኝም ገዳይም ነው እንዳልኳችሁ፣ ጥሩ ሰዎች ነገር ግን ደግሞ መጥፎ ምክሮች እንዳሉ እንድታውቁ ፈልጋለሁ። ለእናንተ የሚያስቡላችሁ፣ የሚወዷችሁ፣ ስለ እናንተ በጣም የሚጨነቁ የሚመስሏችሁ ሰዎች ሁልጊዜ ግን ጤነኛ ምክር ይመክሯችኋል ማለት አይደለም። ጓደኞቻችሁ፣ cousin ኦቻችሁ፣ የ classmate ኦቻችሁ፣ የሰፈር ልጆች፣ ሌሎች ወጣቶች፣ ሁሉም ሰው የሚመክራችሁ ምክር ሁሉ ልክ ነው ማለት አይደለም። ወዳጆቼ፣ ጥሩ ሰዎች ነገር ግን መጥፎ ምክሮች አሉ። እነዚህ ጥሩ ሰዎች ለእናንተ ክፉ እንዳይሆንባችሁ ይፈልጋሉ። ለእናንተ ጥሩ እንዲሆንላችሁ ይፈልጋሉ። ቢያልፍላችሁ ቢሳካላችሁ ደስ ይላቸዋል። ነገር ግን ደግሞ እነዚህ ለእናንተ ጥሩ የሚያስቡ፣ ጥሩ የሚፈልጉ ሰዎች፣ ውድቀታችሁን የማይመኙ ሰዎች መጥፎ ምክር ሊመክሯችሁ ይችላሉ። አሉ። በዘመናት መካከል እንደነዚህ አይነት ሰዎች አሉ። ምን አይነት ሰዎች? ጥሩ ሰዎች፣ ነገር ግን መጥፎ ምክር የሚመክሩ ሰዎች አሉ። ለእኔ እኮ ጥሩ ነች እሷ፣ ለእኔ እኮ ታስብልኛለች፣ ለእኔ እኮ በጣም ነው፣ በጣም እኮ አብሮ አደጌ ነች፣ እንደ እህት በላት፣ እንደ ወንድም በለው፣ እንደ ጓደኛ በለው ሰኦን። ለምሳሌ እግዚአብሔር ለአብርሃምና ለሳራ ተስፋ ገባላቸው። ነገር ግን ተስፋው ሳይፈጸም የተወሰነ ጊዜ ቆየ። ከዚህ የተነሳ ሳራ አብርሃምን መከረችው፣ አጋር ጋር እንዲገባ ነገረችው። ወዳጆቼ፣ መጽሐፍ ቅዱሳችሁን ስታጠኑ ሳራ እኮ ተራ ሴት አይደለችም፣ የእምነት ሴት ነች። ተስፋን የሰጠ የታመነ እንደሆነ በእምነት ስለቆጠረች አለ።
So ሳራ እኮ የእምነት ሴት ነች። አያችሁ፣ አንዳንድ ጊዜ የእምነት ሰዎች እምነት የጎደለው ምክር ሊመክሯችሁ ይችላሉ። መንፈሳዊ ናቸው የምትሏቸው ሰዎች መንፈሳችሁን የሚረብሽ ምክር ሊመክሯችሁ ይችላሉ። ትልልቅ ነገር አሳክተዋል የምትሏቸው ሰዎች፣ ለእኔ በጣም ቅርብ ናቸው ያስቡልኛል የምትሏቸው ሰዎች ከእግዚአብሔር የሚለያችሁ፣ ከመንገዳችሁ የሚያደናቅፋችሁ ነገር ሊመክሯችሁ ይችላሉ። በዚህ ዘመን በጣም ብዙ ትውልድ እየተበላ ያለው በክፉ መካሪ ሳይሆን በጥሩ ሰዎች፣ ነገር ግን በመጥፎ ምክሮች ነው። በመጥፎ ምክሮች ነው። አየህ፣ ምክሩን የምትሰማው በእግዚአብሔር ቃል መዝነህ ሳይሆን ሰውየው ላንተ ባለው ፍቅር ነው። ሰውየው ባለው ላንተ ስሜት ነው። ካንተ ጋር በቆየው እድሜ ነው። ይጋብዝሃል፣ ብዙ ነገር ያደርግልሃል። እና ወዳጆቼ፣ ሰው ሁሉ የሚነግራችሁ ነገር ልክ ነው ማለት አይደለም። የትኛውንም ነገር ስትሰሙ በእግዚአብሔር ቃል መዝናችሁ ነው። ወዳጆቼ፣ ሳራ ለአብርሃም የመከረችው ምክር ተቀብሎ አብርሃም አጋር ጋር ገባ። ይኸው እስከ ዛሬ ድረስ ጠላትነትን ፈጠረ። የአገሬ ልጆች፣ በደንብ አድርጋችሁ ስሙኝ። አንዳንድ ጊዜ ሰዎች ይመክሯችኋል በመንገዱ ሳይሆን በአቋራጩ እንድትሄዱ፣ እግዚአብሔርን ከመጠበቅ ይልቅ የራሳችሁን መንገድና ዘዴ እንድትፈልጉ። አንዳንድ ጊዜ ሰዎች ይመክሯችኋል ትዳራችሁን እንድትፈቱ ወይም ደግሞ መፍትሄ ነው ብላችሁ የምትሉትን መንገድ እንድትሄዱ። ወዳጆቼ፣ አብርሃም ሳራ ሚስቱ ነች፣ ደግሞ የእምነት ሴት ነች። የነገረችውን ምክር በተመለከተ ይሄ ምክር ከኛ እግዚአብሔር ለኛ ሕይወት ካለው ዓላማ ጋር አብሮ ይሄዳል አይሄድም ወይ ብሎ ፈትኖ መቀበል የነበረበት ማን ነው? አብርሃም ነው። ነገር ግን እንደ እግዚአብሔር ቃል ፈትኖ አልተቀበለውም። አጋር ጋር ገባ፣ እስማኤልን ወለደ። ወዳጆቼ፣ ጠላትነትን ፈጠረ። አንዳንድ ጊዜ በጣም የምታቀርቧቸው ሰዎች አቋራጭ ነው ብለው የሚመክሯችሁ ምክር የህይወት ዘመን ጠላት ይፈጥርባችኋል፣ ችግር ውስጥ ይከታችኋል። እሱ ብቻ አይደለም። የአገሬ ልጆች፣ በደንብ አድርጋችሁ ስሙኝ። ጴጥሮስን ታውቁታላችሁ። ከጌታ ደቀ መዛሙርት መካከል አንዱና ዋነኛው ነው። ጴጥሮስ ጌታ ኢየሱስን ይወደዋል። ወዳጆቼ፣ ጴጥሮስ ለኢየሱስ ተዘቅዝቆ የተሰቀለ ሰው ነው። ይወደዋል ጌታን። እንደዚህ አለው፣ ጌታ ሆይ አይሁንብህ አለው። መቼ? መከራ ውስጥ ሊገባ ሲል፣ ኢየሱስ ወደ ሞት ሊሄድ ሲል አይሁንብህ አለው። ሂድ አንተ ሰይጣን አለው ጌታ። አንዳንድ ጊዜ ሰዎች፣ በጣም የሚወዷችሁ ሰዎች አይሁንባችሁ፣ ይሁንላችሁ፣ ምንም ነገር ሊመክሯችሁ ይችላሉ። ነገር ግን ያ ጉዳይ እንደ እግዚአብሔር ቃል መፈተሽ አለበት። በስጋ ዝምድና ትክክል የሚሆን ምክር የለም። በአብሮ አደግነት ልክ የሚሆን ምክር የለም። በአንድ ዘር በአንድ ሰፈር ትክክል የሚሆን ምክር የለም። እሱ ብቻ አይደለም። ትዝ ይላችሁ ከነበረ ዳዊት ከሳኦል ሸሽቶ በምድረ በዳ በጫካ በሚኖርበት ጊዜ ሳኦልን ተኝቶ አገኘው። ከአንዴም ሁለት ጊዜ ዳዊት ሳኦልን መግደል የሚችልበት አጋጣሚ አግኝቶ ነበረ። ከዳዊት ጋር የነበሩ የዳዊት ሰዎች እንደዚህ አሉት፣ እግዚአብሔር ጠላትህን አሳልፎ የሰጠ ቀን ይቺ ነች፣ ግደለው አሉት። ከአንዴም ሁለት ጊዜ። ዳዊት ግን እምቢ አለ። አያችሁ፣ እንደዚህ አይነት ምክር የምትመከሩበት ጊዜ አለ። እጃችሁ በደም እንዲቆሽሽ፣ ሕሊናችሁ በኃጢአት እንዲጨቀይ፣ መንገዳችሁ በእንቅፋት እንዲሞላ የምትመከሩበት ጊዜ አለ። እነዚህ ሰዎች ከዳዊት ጋር የተሰደዱ ናቸው። እነዚህ ሰዎች ለዳዊት መልካም የሚፈልጉ ናቸው። ነገር ግን ዳዊት ወደ ንግስና መምጣት ካለበት በቀባው በእግዚአብሔር በራሱ ሿሚነት ነው እንጂ ደም በማፍሰስ ወደ ዙፋን እንደማይመጣ ገብቶታል። አንዳንድ መካሪ አለ፣ ስራ እንስራ የማይል፣ ጥሩ አጋጣሚ ነው እናጭበርብር የሚል። አንዳንድ ጓደኛ አለ፣ በአቋራጭ እንሂድ ይልሃል፣ በሊቢያ እንሂድ ይልሃል፣ በዛ እንሂድ ይልሃል፣ ይሄን እናርግ ይልሃል፣ ያን እናርግ ይልሃል። አየህ፣ ስታየው ጥሩ ይመስላል፣ ነገር ግን እጅህን ያቆሽሸዋል። መጥፎ ምክሮችን ለእናንተ ታማኝ ከሆኑ ሰዎች ሁሉ ልትመከሩ ትችላላችሁ። በዚህ ዘመን በጣም ብዙ ቤተሰብ እየተቸገረ ያለው ነገር ምንድን ነው? ቤተሰብ እቤት ተው ይላል፣ ጓደኛ ውጭ አርግ ይላል። ብዙ ወጣት ደግሞ ይገርማል፣ ቤተሰቡን ከመስማት ይልቅ ጓደኛውን መስማት ይቀለዋል። ለምን? ጓደኛው የስህተቱ ትርፍ ተጠቃሚ ነው። የውድቀቱ ትርፍ ለቃቃሚ ነው። አየ፣ ቤተሰብ ደግሞ እንዳትወድቅ እንዳትጠፋ እንደዚህ ልክ ድመት ልጇን በጥርሷ እንደምትነክስ ብዙ ነገርህን እንደዚህ ይዞ አንተን ማትረፍ አንተን ማዳን ይፈልጋል። ግብ ግብ ይገጥማል። ከውጭ ድቤ ይመታልሃል፣ ይደልቅልሃል። አየህ፣ ስፓርታከስ አንተ እኮ ጀግና፣ አንተ እኮ ጎበዝ ምናምን ይልሃል። የሰራህበትን እየወሰድክ ትደፋል፣ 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 ትደፋል። መጨረሻ ላይ ባዶ እጅህን ስትቀር ወደ ቤት ተመልሰህ ትመጣለህ።
እና ቤተሰብ ግብ ግብ ይዟል። አሁን ችግሩ ምንድን ነው? ለእኔ እኮ ጥሩ ነው፣ ለአንተ እኮ ጥሩ ነው ማለት፣ ለአንተ እኮ ታማኝ ነው ማለት ልክ ነው የሚነግርህ ሁሉ ማለት አይደለም። እሱም ብቻ አይደለም ላስታውስ የምፈልገው፣ ትዝ ይልሃል፣ በምስራቅ ይኖሩ ከነበሩ ሰዎች ሁሉ እጅግ ባለጠጋ የነበረ፣ ወደ 33 ሺህ የሚጠጉ ንብረቶች የነበሩት ኢዮብ የሚባል ሰው ምን እንደሆነ በማያውቀው ምክንያት በአንድ ጀንበር ሁሉ ነገር ሲያጣ፣ ሰውነቱን በእከክ ሲመታ፣ በገል ሲያክ፣ ያ ትልቅ ሰው በአንዴ ሲወድቅ ሚስቱ መከረችው። እግዚአብሔርን ሰድበህ ሙት አለችው። ሰድበህ ሙት አለችው። ወዳጆቼ፣ ሰዎች ምንም ይበሏችሁ የሚሏችሁ ነገር ግን መጽሐፍ ከሚላችሁ፣ ቃሉ ከሚላችሁ በተቃራኒ ከሆነ ፈትሻችሁ መቀበል የእናንተ ድርሻ ነው። በአንደኛ ነገሥት መጽሐፍ ምዕራፍ 12 ቁጥር 4 ላይ ሮብዓም የሚባል የንጉሥ ሰለሞን ልጅ የነበረ፣ የእስራኤል ሽማግሌዎች በሴኬም እሱን ለማንገስ ተሰበሰቡ ይላል መጽሐፍ ሲናገር። በሴኬም ተሰበሰቡ። ሴኬም የንግድ ከተማ ነች፣ የመማፀኛ ከተማ ነች። ዮሴፍ የተቀበረው በሴኬም ነው። ለአብዛኛው ለ12ቱ የእስራኤል ነገድ አማካኝ የሆነ ቦታ ነው ሴኬም። እና የእስራኤል ሽማግሌዎች ተሰበሰቡ። ለ40 ዓመት ሰለሞን እስራኤልን መርቷታል። በጣም በልጽጋለች በሰለሞን ዘመን እንደምታስታውሱት። እና የእስራኤል ሽማግሌዎች ተሰብስበው ሮብዓም የሚባለውን የሰለሞንን ልጅ ሊያነግሱት ተሰበሰቡ። ከዛ እንደዚህ አሉት፣ አባትህ ቀንበር አክብዶብን ነበር አሉት። እና እንገዛልሃለን አቅልልልን አሉት። አያችሁ፣ ሰለሞን እስራኤልን ሲያበለጽጋት በከፍተኛ ግብርና በጉልበት ብዝበዛ ነበረ። ህዝቡ ቀንበር ከብዶበት ነበረ። አያችሁ፣ የአንድ አገር እድገት መለኪያው infrastructure ሳይሆን የ people satisfaction ነው። እና ከዚህ አንጻር ስትመለከቱት የእስራኤል ሰዎች ሄደው ሮብዓም እንደዚህ አሉት፣ አባትህ ሰለሞን ቀንበር አክብዶብን ነበር እና እኛ እንድንገዛልህ ከአንተ የምንፈልገው አንድ ነገር ብቻ ነው። ምን? ቀንበር አቅልልልን፣ በቃ አቅልልልን አሉት። አቅልልልን። ሮብዓም የሚባለው የንጉሥ ሰለሞን ልጅ አንድ መልስ ነው የመለሰላቸው። ከ3 ቀን በኋላ ተመልሳችሁ ኑ፣ ከጥቂት ቀን በኋላ ተመልሳችሁ ኑ አላቸው። ከዛም ሮብዓም ሄደና የሰለሞንን አማካሪዎች ጠየቃቸው። ሽማግሌዎቹ ቀንበር አቅልልልን እንጂ እንገዛልሃለን ብለውኛል፣ ምን ላድርግ አላቸው። ከዚህ የምትማሩት ነገር ልንገራችሁ። ሰለሞንን የሚያክል ትልቅ ጥበበኛ እንኳን አማካሪዎች ነበሩት። ከዛ የሰለሞን አማካሪዎች እንደዚህ አሉት፣ እንዳሉክ አርግላቸው፣ ቀንበሩን አቅልልላቸው ብሎ አሉት። እሱ ግን በደንብ ስሙኝ፣ ሮብዓም ግን የሰለሞን ሽማግሌዎች፣ የሰለሞን አማካሪዎች የነገሩት ምክር በልቡ ካለው ትዕቢት ጋር አብሮ አልሄደለትም፣ አልተስማማለትም፣ አልተስማማለትም በልቡ ካለው ትዕቢት ጋር። ለዚህ ነው በጣም ብዙ ወጣት ምክር እምቢ የሚለው፣ በልቡ ካለው ትዕቢት ጋር ስለማይሄድ፣ አብሮ ስለማይስማማለት፣ ተው የሚባለው ነገር አብሮ አይሄድለትም፣ ደስ አይለውም። ይቅርብ ሲባል በልቡ ካለው ትዕቢት ጋር አብሮ አይሄድም። መጽሐፍ ደግሞ እንደዚህ ይላል፣ ብዙ ጊዜ ተመክሮ አልሰማ ያለ አንገተ ደንዳና አለ፣ ድንገት ይሰበራል አለ፣ ፈውስም የለውም አለ፣ ፈውስም የለውም አለ። ከዛ ሮብዓም ያደረገው ነገር እንደዚህ ነው። የሰለሞን አማካሪዎች ቀንበር አቅልልልን ብለውሃል እና በነገራችን ላይ የህዝቡን የኑሮ አውድ የሚያውቁት ህዝቡ ናቸው። ሮብዓም ያደገው ቤተ መንግስት ነው። So ይሄንን እሺ ብሎ እንደ መቀበልና እንደ ማድረግ እንደዚህ ያደረገ። የሰለሞንን አማካሪዎች በልቡ ካለው ትዕቢት ጋር የመከሩት ምክር አብሮ ስላልሄደ እነሱን ንቆ ጓደኞቹን ሄዶ ምክር ጠየቃቸው። ከዛ ጓደኞቹ እንደዚህ አሉት፣ እንደዚህ በላቸው፣ ከአባቴ ወገብ ይልቅ የኔ ትንሿ ጣት ትወፍራለች። አባቴ በጅራፍ ገርፏችሁ ከሆነ እኔ በጊንጥ ገርፋችኋለሁ በላቸው አሉት። አየህ፣ ጓደኛህን ምክር አትጠይቀው። ደስ የሚል ነገር ይነግርህና ጠባሳ ይተውልሃል። እንዳንተ የሚያስብ ሰው ምክር አትጠይቅ። እንዳንተ የሚበላ፣ እንዳንተ የሚውል፣ እንዳንተ የሚያደርግ ሰው ምክር አትጠይቅ። በልብህ ካለው ትዕቢት ጋር የሚስማማ ምክር ይመክርሃል። በልብህ ካለው ትዕቢት ጋር የሚስማማ ሐሳብ ነው የሚሰጥህ። የሮብዓም ጓደኞች እኩዮቹ እንደዚህ አሉት። በልቡ ካለው ትዕቢት ጋር የሚስማማ ምክር መከሩት። ከአባቴ ወገብ የኔ ትንሿ ጣት ትወፍራለች። አባቴ በጅራፍ ገርፏችሁ ከሆነ እኔ በጊንጥ ገርፋችኋለሁ በላቸው አሉት። ከዛ እስራኤል ለሁለት ተከፈለ። ይገርምሃል፣ ዋጋ ከፈለ፣ ነገሩን አጣ እና ጦርነት ገጥመን እናስመልስ አለ። አየህ፣ ተናግሮ ያወጣውን ነገር ተዋግቶ ለማስመለስ አሰበ። እንዳይመስልህ፣ እንዳይመስልህ፣ እንዳንተ ከሚያስብ ሰው ምክር አትጠይቅ። እንዳንተ መሆን ከሚፈልግ ሰው ምክር አትጠይቅ። እንዳንተ መሆን ከሚፈልግ ያበሳጨዋል። አየህ፣ እጅክ ላይ ያለው ጥቂት ነገር፣ እጅክ ላይ ያለው እያደገ ያለ ነገር ያናድደዋል። እና የሚመክርህ ምክር ምናልባት በልብህ ካለው ስንፍናና ትዕቢት ጋር የሚስማማ ይሆንና ከመንገድ ላይ ያደናቅፍሃል። አሉ ጥሩ ሰዎች፣ ነገር ግን መጥፎ ምክሮች። ጥሩ ሰዎች ነገር ግን መጥፎ ምክሮች አሉ። ወዳጆቼ፣ የጓደኛ ምክር ሁሌ እንብላ እንጠጣ ነው። የጓደኛ ምክር፣ የእኩያ ምክር ሁልጊዜ እንብላ እንጠጣ ነው፣ እንደሰት ነው። እንደ እንብላ የክፉ ሰው ምክር ታውቃለህ፣ እንብላ እንጠጣ ነው። ምስጉን ነው በክፉዎች ምክር ያልሄደ አለ መጽሐፍ። የክፉ ሰው ምክር እንብላ እንጠጣ ነው። ሁልጊዜ የክፉ ሰው ምክር ስሜትህን ጣቢያ ነው የሚኮረኩረው። የስሜትህን ጣቢያ ይኮረኩራል። የክፉ ሰው ምክር እሱ ነው። በህይወታችሁ በጣም መጠንቀቅ ካለባችሁ ነገር አንዱ ጥሩ ሰዎች ነገር ግን መጥፎ ምክሮች ነው። Church ውስጥ፣ ስራ ላይ፣ በቤተሰብ፣ በመውጣት በመግባት፣ በተለያየ አቅጣጫ ለእናንተ ጥሩ የሚያስቡ፣ በነገራችሁ ላይ ጥሩ ለእናንተ የሚያስቡ ጥሩ ሰዎች መጥፎ ምክር ሊመክሯችሁ የሚችሉት እናንተን እንድትወድቁ ለማድረግ ብቻ ላይሆን ይችላል። ምናልባት ከፍርሃታቸው፣ ከራሳቸው ስጋት፣ ከእውቀት ውስንነታቸው ለእናንተ ጥሩ ከማሰብ መጥፎ ምክር ሊመክሯችሁ ይችላሉ። ጥሩ ሰዎች መጥፎ ምክር የሚመክሯችሁ ለእናንተ መጥፎ ሆኖ ሳይሆን እነሱ ካላቸው ውስንነት ተነስተው መጥፎ ምክር ሊመክሯችሁ ይችላሉ። በደንብ አድርጋችሁ ስሙኝ። በህይወቴ ምናልባት ከልጅነቴ ጀምሮ ከተቆጠረ ጌታን ከተቀበልኩኝ 32 ዓመት፣ 31 ዓመት ነው መሰለኝ። ግን ራሴን በደንብ ሳቅ ላለፈው 24 ዓመት አንድ ጥያቄ ነበረብኝ። ይሄ ጥያቄ ምንድን ነው? መልስ ያገኘሁት ከ24 ዓመት በኋላ ነው። እሱ ደግሞ ምንድን ነው? መጽሐፍ ቅዱስ ላይ ንጉሥ ዳዊትን ታውቃላችሁ? የንጉሥ ዳዊት አማካሪ የነበረ አኪጦፌል የሚባል ሰው ነበር። አኪጦፌል ምክሩ እንደ እግዚአብሔር ምክር የሆነ፣ የአፉ ቃል መሬት የማይወድቅ አይነት ሰው ነበር አኪጦፌል። ምክርን ከአኪጦፌል ምክር መጠየቅ ከእግዚአብሔር ምክር እንደ መጠየቅ የሆነለት ሰው ነው አኪጦፌል ማለት። እና ይሄ አኪጦፌል አንድ ወቅት ዳዊትን ከድቶ አቤሴሎም በዳዊት ላይ ባመፀ ጊዜ ከአቤሴሎም ጋር ተባበረ፣ ዳዊትን ከዳው። ለምንድን ነው ይሄ ሰውዬ ግን ዳዊትን የከዳው የሚለው ጥያቄ ነበረብኝ። መልሱ እንደዚህ ነው። አኪጦፌል ዳዊትን ሊከዳ የቻለበትና ከአቤሴሎም ጋር ሊያብር የቻለበት ጉዳይ ምንድን ነው ብላችሁ ስትጠይቁ፣ አኪጦፌል ልጅ ነበረው ኤልያም የሚባል። ኤልያም ማለት ደግሞ ከዳዊት ኃያላን መካከል አንዱ ነበረ። ይሄ ኤልያም ቤርሳቤ የምትባል ልጅ ነበረችው። በአጭር አማርኛ ቤርሳቤ ዳዊት የደፈራት ሴት፣ በሰገነት ላይ ቆሞ ያያት የአኪጦፌል የልጅ ልጅ ነች። የኤልያም ልጅ ነች። አኪጦፌል ዳዊት ቤርሳቤህን ስለደፈራት በልቡ ቂም ይዟል። ቀን ይጠብቅለት ነበረ። አሁን መልካም አጋጣሚ ሲጠብቅ ቆይቶ አቤሴሎም የዳዊት ልጅ በዳዊት ላይ ሲያምፅ አኪጦፌል ዳዊትን ከድቶ ከአቤሴሎም ጋር አበረ። ከዛ እንደዚህ አለው፣ አቤሴሎምን አንድ ምክር መከረው። እንደዚህ አለው፣ ውጣና አለው የአባትህን ሚስቶች በቤተ መንግስቱ ሰገነት ላይ ድፈራቸው አለው። አያችሁ፣ እሱ የልጅ ልጁ ስለተደፈረች የተበቀለው የሚስቶቹን አስደፍሮ ነው። በደንብ አድርጋችሁ ስሙኝ። ምክር ከመስማታችሁ በፊት ስለምትመከሩት ምክር በሰውየው ልብ ውስጥ ምን እንዳለ መጀመሪያ ማሰብ አለባችሁ። አለበለዛ የሌላ ሰው መጠቀሚያ መሳሪያ ትሆናላችሁ። ምን ማለት ነው? አቤሴሎም የአኪጦፌል መጠቀሚያ መሳሪያ ነው የሆነው። እንዴት? አኪጦፌል አቤሴሎምን መከረው። ምን ብሎ? የአባትህን ሚስቶች ድፈራቸው ብሎ። መጽሐፍ ደግሞ ብሏል፣ የአባትህን ሚስቶች ጋር በመተኛት አታሳፍረው ይላል የእግዚአብሔር ቃል ሲናገር። እና አያችሁ፣ አኪጦፌል ቀን ሲጠብቅለት የነበረ በልቡ የተረገዘ ቂም ነበር።
እና ይሄንን ቂም ቀን ሲጠብቅ ስለነበረ ልክ አቤሴሎም በዳዊት ላይ ሲያምፅ ጠበቀና ከአቤሴሎም ጋር ሆነ። አቤሴሎም ደግሞ መከረው። ምን ላርግ ብሎ ጠየቀው። ማንን? አኪጦፌልን። አኪጦፌል እንደዚህ አለው፣ አውጣና ድፈራቸው አለው። Hello፣ ማንም ምንም ይምከራችሁ፣ ስለምትመከሩት ምክር በሰውየው ልብ ውስጥ ምን ጉዳይ እንዳለ መጀመሪያ እርግጠኛ ካልሆናችሁ የዛ ሰውዬ መጠቀሚያ መሳሪያ ነው የምትሆኑት። ለምሳሌ ልንገራችሁ፣ አንድ ሰው ስለ ዮናታን ምን ትመክረኛለህ ብለህ አንተ ልትጠይቀው ትችላለህ። በደንብ ስማኝ፣ ልትጠይቀው ትችላለህ። ስለ ዮናታን ምን ትመክረኛለህ ብለህ፣ ሰውየው ግን አስቀድሞ ከዮናታን ጋር ምን አይነት ግብብነት እንዳለው፣ ምን አይነት ጉዳይ እንዳለው ካላወክ፣ ምናልባት ሰውየው እኔን ሊያጠቃ፣ እኔን ሊያጠፋ የሚፈልግ ከሆነ አንተን እኔን ማጥፊያ መሳሪያ አድርጎ ሊጠቀምብህ ይችላል። መጀመሪያ ለምሳሌ አንተ ከጎረቤት ምክር ልትሰማ ትችላለህ። ጎረቤቶች ስለ አባትና ስለ እናት በልባቸው ምን እንዳለ መጀመሪያ you have to know። አለበለዛ አንተን ተጠቅመው ይሄኛውን ቤት ሊያፈርሱ ይችላሉ። ከሆነ 20 30 ዓመት በፊት በመሬት case ተጣልተው ሊሆን ይችላል። በእነሱ ምክንያት ቀረብኝ የሚለው ጥቅም ሊኖረው ይችላል። አየህ፣ በሆነ በሆነ ጉዳይ እና ፋይናንስ ያደርጋል። አየህ፣ ቤተሰብ ገንዘብ ሲከለክልህ ጎረቤት ፋይናንስ ያደርጋል። ፋይናንስ በርታ ይላል። እና ለምንድን ነው ይሄን ምክር የሚመክርህ? ወዶ ላይሆን ይችላል። መጀመሪያ check ማድረግ ያለብህ ልንገርህ፣ ማንም ምንም ይንገርህ፣ ስለዛ ጉዳይ አስቀድሞ በልቡ ውስጥ ምን እንዳለ ማወቅ አለብህ። አለበለዛ የዛ ሰውዬ መጠቀሚያ መሳሪያ ነው የምትሆነው። መጠቀሚያ መሳሪያ የምትሆነው። Be careful። መጠቀሚያ መሳሪያ ትሆናለህ። ከማንም ምንም ምክር ከመቀበል በፊት ስለዛ ጉዳይ በዛ ሰው ውስጥ ምን ጉዳይ እንዳለ you have to know, you have to check። በሁለት በተለያዩ ባልና ሚስቶች መካከል የተወለዱ ልጆች አባት እናትን መበቀል ይፈልጋል። እናት አባትን መበቀል ትፈልጋለች። የአባት ዘመድ ወይም የሚስት ዘመድ ያኛውን attack ማድረግ ይፈልጋሉ። የቆመውን ፋብሪካ ዜሮ ማስገባት ይፈልጋሉ። ንብረት እንዲወድም ይፈልጋሉ። በመካከል ልጆችን እንደ አጥፍቶ ጠፊ ቦምብ መሳሪያ ይጠቀማሉ። ገብተዋል። ያስታጥቃሉ። እነሱን ፋይናንስ ያደርጋሉ። አንተ ትገባና በማታውቀው ጉዳይ አንዱን ታፈነዳለህ፣ ታፈነዳለህ። መጀመሪያ you have to check፣ ማወቅ አለብህ። አንዳንድ ሰዎች ጉዳታቸውን ሲነግሩ፣ መበደላቸውን ሲነግሩ both side በቦታው ካልነበርክና ካላወቅ፣ check ካላረክ በፍጹም interfere እንዳታረግ። ያኛው ሰውዬ ምናልባት ያንተን አቅም ተጠቅሞ counter attack፣ መልሶ ማጥቃት ጨዋታ ሊከፍት ፈልጎ ሊሆን ይችላል። በማታውቀው ጉዳይ ገብተህ ድሉ ለዛውም ያንተ አይሆንም። By the way፣ በዚህ ጉዳይ የሚመጣው ድል ያንተ አይሆንም። ምክር ከባድ ነው። ምክር ከማ ብላችሁ ጻፉ። አሁን ምክር ከማ፣ ምክር ከማ፣ ታዲያ ምክር ከማ ልስማ? ምክር ከማ፣ ምክር ከማን? ምክር ከማን? አንደኛ ከእግዚአብሔር። እንደ እግዚአብሔር መልካም ስለሌለ እንደ እግዚአብሔር መልካም መካሪ የለም። ድንቅ መካር፣ ኃያል አምላክ። ምክር ከእግዚአብሔር። በርከክ በል፣ ግባ ወደ ጓዳ፣ ጠይቀው፣ ጸልይ፣ ቃሉን አንብብ፣ እንዴት ላርገው በለው፣ ምን ትለኛለህ በለው። ምክር ከእግዚአብሔር። ሁለተኛ ምክር ከማ? ሁለተኛ ከማይፈሩ ሰዎች፣ ምንም ነገር ሊነግሩ ከማይፈሩ ሰዎች ምክር ጠይቅ። ምንም ነገር ለመንገር ከማይፈሩ ሰዎች። አየህ፣ የሚፈሩ ሰዎች እንደሚገባ አይነግሩህም፣ ይኮረመማሉ። የመልካም ምኞት መግለጫ ሊነግሩ ይችላሉ። ምንም ነገር ሊነግሩ ከማይፈሩ ሰዎች፣ ምንም ነገር ሊነግሩ ከማይፈሩ ሰዎች። ሶስተኛ በልባቸው ማሰብ ከሚችሉ ሰዎች፣ በልባቸው ማሰብ ከሚችሉ ሰዎች። ስሜት ከሰከነበት ቦታ ነው። አየህ፣ አየህ፣ አንድ ሰው ነበር ሁልጊዜ የሆነ ጥያቄ ስጠይቀው አሳድረን እንየው ይለኛል። አሳድረን እንየው። እውነትም አሳድረን ስናየው ይሄ ነገር ሌላ ነገር ይሆናል። አሳድረን እንየው። ነገርን አሳድሮ ማየት ጥሩ ነው። በልባቸው ማሰብ ከሚችሉ ሰዎች ምክር መስማት ጥሩ ነው። ነገር አፍንጫቸው ላይ ካልሆነ ሰዎች፣ በልባቸው ማሰብ ከሚችሉ ሰዎች ምክር መስማት ጥሩ ነው። አራተኛ በመንፈስ ከሚመስሉ ሰዎች ምክር መስማት ጥሩ ነው። ምክር ከማን እንስማ? በመንፈስ ከሚመስሉ።
በመንፈስ በዓላማ ከሚመስሉ፣ በዓላማ ከሚመስሉ፣ በዓላማ ከሚመስሉ። ምንድን ነው ዓላማ ካንተ? ዓላማ ምንድን ነው? ቅድም ነግሬሃለሁ። ዓላማ ምንድን ነው? ለምሳሌ እኔ አሁን የሩሲያው ሰላይ የሚል መጽሐፍ አነባለሁ አላነብም? ዓላማ መሰለል አይደለም። አምስተኛና የመጨረሻ፣ ልምድ ካለው ሰው፣ ልምድ ካለው ሰው፣ ልምድ ካለው ሰው እንዲህ ብለህ ጻፍ። እንዳንተ ከሚያስቡ ሰዎች ምክር አትጠይቅ። እንዳንተ ከሚያስቡ ሰዎች፣ እንዳንተ መሆን ከሚፈልጉ ሰዎች ምክር አትጠይቅ። አየህ፣ ስለ መቃም፣ ስለ መጠጣት፣ ስለ ማጨስ፣ ለማጨስ ከፈለክ ምክር ጠይቅ። ምክር ግን መጠየቅ ያለብህ ሰሞኑ ማጨስ ከጀመረ ገና ገና አይደለም፣ ከኖረ፣ አየህ፣ በመጠጥ ጉበቱ ከፈነዳ፣ ክብሩን ካጣ፣ ብዙ ነገሩን ካጣ፣ ልምድ ካለው ሰው ነው ምክር መጠየቅ ያለብህ። ወዳጆቼ፣ ምክርን ባለመስማት የወደቁ ሰዎች ብላችሁ ጻፉ። ምክርን ባለመስማት የወደቁ ሰዎች፣ የእግዚአብሔርን ምክር ባለመስማት የወደቁ ሰዎች እነማን ናቸው? ይህን አይተን እንጨርሳለን። የእግዚአብሔርን ምክር ባለመስማት የወደቁ ሰዎች፣ አንደኛ፣ የእግዚአብሔርን ምክር ባለመስማት ከወደቁ ሰዎች መካከል አንደኛው ሰለሞን ነው። ያ ጥበብ የተሞላ እጅግ የበለጸገ ሰው የእግዚአብሔርን ምክር ባለመስማት እንደወደቀ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር ትእዛዜን ጠብቅ ብሎት ነበር። ነገር ግን ከባህር ማዶ ሄዶ የጣዖት ቤቶችን ሰራ። ከባህር ማዶ ሄዶ ሴቶችን አገባ። ከዛ ጣዖት አምላኪ ሆኖ ወደቀ። ሁለተኛ ፈርዖን፣ ፈርዖን ምክርን ባለመስማት ወድቋል። ሶስተኛ ዮናስ፣ ወደ ነነዌ ሂድ አለው። እሱ ግን ወደ ተርሴስ ሄደ። አሳ ነባሪ ሆድ ውስጥ ከተተው። ሶስተኛው ዮናስ ነው። አራተኛው ሳምሶን ነው። ሳምሶን፣ ዮናስ፣ ፈርዖን፣ ሰለሞን የእግዚአብሔርን ምክር ባለመስማት ከወደቁ ሰዎች መካከል ሊጠቀሱ ይችላሉ። የመጨረሻ ምክርን ያለመስማት ውጤቶች ብላችሁ ጻፉ። ሰው ምክርን ባለመስማቱ የሚመጡ ውጤቶች ምንድን ናቸው? ምንድን ናቸው? አንደኛ ራስን መጉዳት። ምክርን ባለመስማት የምትጎዳው አንተ ነህ። በነገራችን ላይ እናትህ በሕይወት እያለች አባትህ፣ ብዙዎች ያንተን መጥፎ ነገር ላለማየት ይመኙ፣ ይተጉ፣ ይለፉ ይሆናል፣ ይጨነቁ ይሆናል። ነገር ግን እነግርሃለሁ፣ ማንም ሰው በአንተ ቆዳ አይቀበርም። አንተም በማንም ቆዳ አትቀበርም። ምክርን ባለመስማት የመጀመሪያውም የመጨረሻውም ተጎጂ አንተ ነህ። ለተወሰኑ ጊዜያቶች አካባቢዎችህን ልትነካካ ትችላለህ። ነገር ግን ዋነኛው አሁን ለምሳሌ ብዙዎቻችን እኮ ለወላጆቻችን ስንል ትምህርት ቤት ሄደን ለራሳችን ስንል እኮ የምንኖር ሰዎች ነን። አሁን አልሄድልሽም ሄድልሻለሁ እያልን ትምህርት ቤት ሄደን አልማርልሽም ብለን ለወላጆቻችን የምንማርልን እኮ የምንመስለው፣ ነገር ግን አሁን የምንኖረው ለራሳችን ነው። ለራሳችን ነው የምትጠቀመው፣ የምትጎዳ፣ የመጀመሪያ የምትጎዳው ራስህ ነው። ሁለተኛ ጥፋት፣ ብዙ ጥፋት ይሆናል። ብዙ ጥፋት፣ ብዙ ጥፋት ይሆናል። ምክርን ያለመስማት ውጤት ጥፋት ነው። ብዙ ነገርን፣ መልክህን፣ ክብርህን፣ ልጅነትህን፣ አቅምህን፣ ህይወትህን፣ ህልምህን፣ ብዙ ነገርህን ታጣለህ። ብዙ ነገርህን ታጣለህ። ሶስተኛ ምክርን ባለመስማት አላስፈላጊ ግጭት ውስጥ ትገባለህ። መጎዳት የሌለብህን ጉዳት ትጎዳለህ። መመታት የሌለብህን ምት ትመታለህ። አላስፈላጊ ስብራት ውስጥ ትገባለህ። አላስፈላጊ ግጭት ውስጥ ትገባለህ። የማይሆን ጠባሳ በራስህ ላይ ታስቀራለህ። አላስፈላጊ ግጭት ውስጥ ትገባለህ። አራተኛ ኪሳራ፣ በብዙ ነገር ትከስራለህ። አትጠራጠር፣ አትጠራጠር። ይሄ ደግሞ የሚገባ መጨረሻ ላይ ነው። ይገርማል። ብዙ ነገር ካለፈ፣ ብዙ ነገር ከመሸ፣ ብዙ ነገር ካለቀ በኋላ መጨረሻ ላይ ይገባል። ያኔ እሺ ብል ኖሮ፣ ብሰማ ኖሮ ትላለህ። ከባድ ኪሳራ ውስጥ ትገባለህ። አምስተኛ የጤና ችግር። Even ምክርን ባለመስማት የጤና ችግር ውስጥ ሁሉ ትገባለህ። ከፍተኛ ለሆነ የስነ ልቦና ቀውስ ትዳረጋለህ።
አሁን በህይወት እያለች እናትህ ብዙ ዋጋ ከፍላ ስታበቃ ከሞተች በኋላ እማትመልሰው ጸጸት ውስጥ ትገባለህ። ብዙ በልጆችህ በብዙ ጉዳይ ከፍተኛ የሆነ የጤና ችግር ውስጥ ትገባለህ። ስድስተኛ እና የመጨረሻ መንፈሳዊ ውድቀት ውስጥ ትገባለህ። ምክርን ባለመስማት መንፈሳዊ ውድቀት ውስጥ ትገባለህ።
ወንጌል ይለውጣል።